አንተን አደብዝዞ አዜ የሚሆንብኝ የፍቅርህን ምስል የሚያጨልምብኝ ይውጣ ከጓዳዬ በሳት መጥረጊያ አልፎ አይውጠኝም የስምህን መዝጊያ። ኢየሱስ ሚለውን ርዕስ አልቀይርም፣ በሚጠፋው ዓለም ጌጤን አልሸፍንም፣ ልቤ አይሸፍትም ፍቅሬ ላይ ዘምኖ ይልቅ ብሶበታል መሮጥ አንተን ብሎ። ስነሳ ባንተ፣ ስቀመጥ ባንተ፣ ስጀምር ባንተ፣ ስጨርስ ባንተ፣ ኢየሱስ የኔ ስብከት፣ ኢየሱስ የኔ ትምህርት፣ ኢየሱስ የኔ ስብከት፣ ኢየሱስ የኔ ትምህርት።
ኢየሱስ ጌታ ነው። ፈጠን ብዬ ወደ ሐሳቤ እገባለሁ። ዛሬ የምናገርበት ሐሳብ የተወሰኑ ሐሳቦች አሉኝ። ሐሳቦቼን በተቻለኝ መጠን ፈጠን ፈጠን ብዬ ለእናንተ ለማቅረብ እወዳለሁኝ። ባለፈው የተቀባ ቲሸርት በሚል ቪዲዮ ሰርቼ ነበረ። ያንን የክብረ ሕይወት ቤተክርስቲያን ቪዲዮውን ተመልክተው ሊሆን ይችላል፣ ላይሆንም ይችላል። ያንን ቪዲዮ ግን ተከትሎ የወጣ የይቅርታ ደብዳቤ፣ የይቅርታ መግለጫ አለ። እሰየው አልኩኝ፣ እግዚአብሔር ይባረክ አልኩኝ፣ ደስ አለኝ። እና የክብረ ሕይወት ቤተክርስቲያን specifically ለምን ይቅርታ እንደጠየቁ አስቀምጧል እዛ ጋር በሀገራችን የተከበሩ ሎሬት ስማቸው በመነሳታቸውና ብዙ ወገኖች offended በመሆናቸው በዚህ በዚህ ምክንያት ይቅርታ እንጠይቃለን ተባለ። ጥሩ ሆነ። አሁን ሌላ ቪዲዮ አግኝቻለሁ። ይህንን ቪዲዮ ያገኘሁት ደግሞ ብዙ ሰዎች ጥያቄ ጠይቃችሁኛል። ስልክ ደውሎ ስላወራክ ብቻ ነው ወይ ተዘራን ወደዋለሁ የምትለው ላላችሁኝ፣ ስልክ ደውሎ ባወራ ቢሆን ያወሩ ሌሎች ሰዎች አሉ። እኔ ተዘራን ያደነቅኩበት appreciate ያደረግኩበት ምክንያት ይቅርታውን በአደባባይ ስላወጣ ነው። ከዚህ በላይ መጨመር አልፈልግም። ብዙ መረዳት የማይችሉ የመረዳት ችግር ያለባቸው ሰዎች ሊኖሩ ይችላሉ። እኔ ደግሞ በጊዜ ስለምወሰን ያንን ነገር በዛ ጥልቀት ለመሄድ አልችልም። በጣም ይቅርታ ጠይቃለሁኝ። ደግሜ ነግራችኋለሁ። ፓስተር ተዘራ ያሬድን appreciate ያደረግኩት ስለሰራው መልካም ስራ፣ ስለ ይቅርታው ነው። ስለ ትምህርቱም አይደለም። ስለ ሌላ detail አልገባሁኝም። እሱም በኋላ እመጣበታለሁ። አሁን የተላከልኝ ቪዲዮ አለ። ያንን ቪዲዮን ያልሰማሁትም ነበረ። ያንን ቪዲዮ ስመለከት ግን አንድ ውሳኔ ወሰንኩኝ። ይሄንን ቪዲዮ ለመስራት ወሰንኩኝ። ምንድነው? ይሄንን ቪዲዮ አስደምጣችኋለሁ። ራሱ ፓስተር ተዘራ ያሬድ ያደረገው ነው። በዚህም ነገር ፓስተር ተዘራ ያሬድ ራሱ ቀርቦ ይቅርታ መጠየቅ አለበት። አሁን እያደረግን ያለ እኔ አገልግሎቴ ማንንም ለማስደሰት፣ ማንንም ለማሳቅና ማንንም ለማሳዘን አይደለም። አሁን በዚህ እኔ በማገለግለው አገልግሎት ውስጥ ገብታችሁ ራሳችሁን ልታሞቁ የምትፈልጉ ሰዎች አንድ ነገር እርግጠኛ ሆኜ ልንገራችሁ፣ ነገም እናንተ ጋር ነገር ይመጣል። እውነትን ነው የምናገረው። እውነትን የሚወድ ሰው ብቻ ካጠገቤ ሊቆም ይችላል። አለበለዛ ልክ ዛሬ እነ ፓስተር ተዘራ ላይ የምናገረው ነገር ነገ አንተ ላይ ሲመጣ አይ ሳሚ አበዛኸው ልትል ትችላለህ። በል እንጂ እውነትን ከመናገር እኔ ዝም አልልም። እውነትን ነው የምናገረው። ፓስተር ተዘራ ያሬድ ያደረገው ነገር ጥሩ ነው። አዎ፣ አሁንም ደግሞ የሚቀር ነገር አለ። እግዚአብሔር ይባርክ ስላለፈው ይቅርታ የሚቀር ነገር አለ። ያለፈው የ2 ደቂቃ ይቅርታ ጥሩ ነበረ። አሁን ግን የማሰማችሁን ነገር ማድመጥ እንድትችሉ እወዳለሁኝ። ላስደምጣችሁ። ለማንኛውም ይህንን የ2 ደቂቃ ቪዲዮ፣ actually የ2 ደቂቃ አይደለም ይቅርታ፣ ስሙት ፓስተር ተዘራ ያሬድ የሚለውንና ቀጥታ ወደ ሐሳቤ እገባለሁ።
ያጨሱትና ግማሽ ላይ የደረሰ ሲጋራ አንድ ሰው ከአሜሪካ $10,000 ገዝቶ ነው።
የእግዚአብሔር ሰዎች የሆነ ነገር ያስቀመጡበትን ነገር እኔ አጠገቤ ማቆየት አምናለሁኝ፣ የሚሰራው ነገር ስላለ ማለት ነው። ምናልባት በተወለዳችሁበት ምድር ላይ አስተውላችሁ ከሆነ ብዙ ሰዎች ብዙ ነገር ያስቀምጣሉ ቤታቸው። እምነት እየተባለ የሆነ ሰው የነካው ተብሎ፣ የክርስቶስ መስቀል ተብሎ whatever። እዚህ ከነዚህ ነገሮች ጋር የሚመጣ የእግዚአብሔር connection አለ። Every time እንዲህ አይነት ነገሮች
የለም። ከነዚህ ነገሮች ጋር የሚመጣ የእግዚአብሔር connection የለም። እምነት ብለው በቤታቸው የሚያስቀምጡት አንዳንድ ነገሮች አሉ። ስለዚህ ከነዚህ ነገሮች ጋር የሚመጣ የእግዚአብሔር connection አለ ለሚለው ነገር መጽሐፍ ቅዱሳዊ ምላሼ የለም ነው። ስለዚህ ይሄ ፍጹም ስህተት የሆነ ነገር ስለሆነ ለዚህም ነገር ፓስተር ተዘራ ያሬድ ቀርበህ ምላሽ እንድትሰጥ በጌታ ፍቅር እጠይቅሃለሁ። እንጨርሰው።
ሲኖሯችሁ እና እንዲህ አይነት ነገሮች እጃችሁ ላይ ሲቀመጡ የሚያመጡት transfer የሚያደርጉት ወደ እናንተ አንዳንዱ ሊብራራ የማይችል መንፈሳዊ በረከቶች ናቸው። ማለት ማብራራት አትችሉም። አንዳንድ ነገሮች እዚህ ምንድን ነው ሚስጥሩ ምናምን ብላችሁ ስትጠይቁት ሰው ሁሉንም መናገር አትችሉም። ምክንያቱም there are secrets በእግዚአብሔር መንግስት ውስጥ የሚሰሩ ነገሮች ማለት ነው። እና እንዲህ አይነት ነገሮች ዝም ብለው ተራና የሆነ ማይረቡ ማይጠቅሙ ነገሮች አይደሉም። ማለት
Okay፣ ውሸት ነው። እግዚአብሔር ልንባረክበት የሚገባን ነገር secret አድርጎ አላስቀመጠም። There are no any secret። እግዚአብሔር ሰዎች ሊባረኩበት የሚገባውን ነገር በድብቅ አይነት መልኩ አላስቀመጠልንም። ስለዚህ ከነገሮች ጋር ከእቃዎች ጋር ሰዎች ዓለማውያን እምነት ምናምን ብለው የሚያስቀምጡት ነገር አለ። እነዚህ የበረከት የእግዚአብሔር encounter ነገር ናቸው ብሎ የተናገረው ነገር ይሄ እንግዲህ ከ live የተወሰደ ስለሆነ ለቤተ ክርስቲያኒቱ አባሎች ብቻ የተሰጠ ትምህርት ስላልሆነ የአደባባይ ትምህርት ስለሆነ በአደባባይ ይህንን ነገር ማረም እወዳለሁ። እኔ እንደ እግዚአብሔር ቃል እውነትን እነግራችኋለሁ። እግዚአብሔር ነው ምስክሬ። ከእቃዎች ጋር ከነገሮች ጋር ከኩባያ ከ bottle ከምናምን ጋር ተያይዞ የሚመጣ የእግዚአብሔር በረከት የለም። እመኑም አትመኑም እንደ አዲስ ኪዳን በክርስቶስ ኢየሱስ እንደተወለደ ዳግም እንደተወለደ ሰው እነግራችኋለሁ፣ ከእቃዎች ጋር ተያይዞ የሚመጣ በረከት የለም። እንቀጥል እስቲ።
እዚህ ዓለማውያን እንኳን ይሄንን value ይሰጣል። በቅርብ ጊዜ ዊንስተን ቸርችል ያጨሱትና ግማሽ ላይ የደረሰ ሲጋራ አንድ ሰው ከአሜሪካ $10,000 ገዝቶ ነው የወሰዳት። Just
ዊንስተን ቸርችል ያጨሰውና ግማሽ የደረሰ ሲጋራ አንድ ሰው ከዓለማውያን 10,000 ብር ነው የገዛው። Okay፣ እኔም ባለፈው ተናግሬያለሁ። ዓለማውያኖቹ ቲሸርት ላይ የሚፈረም ነገር ይገዛሉ። ይሄ ነገር ግን እኛ ቤት መግባት የለበትም እንጂ normal ስለ ጨረታ ካወራ እንደዚህ ይደረጋል። ስለዚህ የዓለም ወግና ስነ ስርዓት እኛ ጋር አይሰራም። አያችሁ፣ ሰውዬው ታዋቂ ሰውዬ ሊሆን ይችላል፣ አላውቅም። ዊንስተን ቸርችል whatever, I don't care። ስለ ስሙም ስለ ማንነቱም አያገባኝም። እሱ አጭሶ ግማሽ የደረሰውን ሲጋራ በ10,000 ብር እከሌ ስለገዛ አሁን እዚህ ጋር by the way እናንተ አታዩትም እንጂ ቪዲዮ ላይ አንድ ልጅ ከጀርባው በእንትን የእግዚአብሔርን ቤት እሰራለሁ የሚል በ frame የተቀመጠ የሆነ ነገር ምስል ይዞ ቆሟል። እና ያንን ምስል ለመሸጥ ነው ይህ ሁሉ ነገር የሚነገረው፣ ይህ ሁሉ ዝብዘባ ያለው በዛ ምክንያት ነውና ይህንን ነገር የተናገረበት ምክንያት ፓስተር ተዘራ ያሬድ ምስሉን ለመሸጥ ነው። ግን እውነቱን ልንገራችሁ፣ የነ ዊንስተን ሲጃራ ግማሽ ደርሶ 10,000 ብር ስለተሸጠ እኛ ቤትም ንግድ መካሄድ አለበት የሚል እምነት የለኝም። ትክክል አይደለም፣ እቃወማለሁ። አሁንም ይኸውላችሁ ከፓስተር ተዘራ ጋር ልዩ ወዳጅነት ያለኝ ከመሰላችሁ አትሳሳቱ። ከማንም ሰው ጋር እግዚአብሔር ነው ምስክሬ፣ ከማንም ሰው ጋር ልዩ ወዳጅነት የለኝም። ሰዎችን ሁሉ ወዳለሁ፣ በእኩል ዓይን አያለሁ። ማንንም የማውቀው በክርስቶስ ኢየሱስ ነው። ሰዎችን ሁሉ የማውቀው በክርስቶስ ኢየሱስ ነው። ምን ማለት ነው? በክርስቶስ ኢየሱስ አውቃለሁ። በሃይማኖት ነው ብላችሁ ልትጠይቁ ትችላላችሁ። አይደለም፣ በእግዚአብሔር ቃል እውነት አውቃለሁ። አያችሁ፣ ከኔ ጋር ወዳጅ መሆን ካለብህ ኢየሱስ ክርስቶስ እንደተናገረ እናትና ወንድሞች ይፈልጉሃል ብለው ሲሉት ምን አላቸው ነው የሚለው? እናቴ ማን ናት? ወንድሞችስ እነማን ናቸው? የእግዚአብሔርን ቃል የሚሰሙና የሚያደርጉ ናቸው ነው። ስለዚህ ለእኔ ወዳጅ መሆን የምትችለው ስልክ ስደውልልኝ የሆነ ነገር ሳይሆን በእግዚአብሔር ቃል እውነት ላይ ስትቆም ብቻ ነው። ከዛ ውጪ adios ማንንም እኔ ወዳጅ ላደርግ አልችልም።
በቃ ስለዚህ እኔ ጋር ስትመጡ እውነትን ፈልጋችሁ ኑ። ሳሚ የጥቅም ሰው አይደለም። በገንዘብ ልትገዛኝ አትችልም። እግዚአብሔር ነው ምስክር። አይደለም ገንዘብ፣ ህይወቴን እግዚአብሔር የሰጠኝን ህይወት ለዚህ እውነት ለገባኝ እውነት ላፈስ የተዘጋጀው ሰው ስለሆንኩኝ እኔን በዚህ አይነት ነገር ማንም ሰው ሊያስቆመኝ አይችልም። ስለዚህ እነ ዊንስተን አጭሰው ግማሽ ያደረሱትን ሲጋራ በ10,000 ብር ስለሸጡት እኛ ቤት ደግሞ ንግድ መካሄድ አለበት ወይ? No፣ በእግዚአብሔር ቤት ይሄ ነገር መሆን የለበትም። ጨርሰን እንስማ።
One person from US just አጭሰውት፣ ዊንስተን ቸርችል ይላል፣ አጭሰውት መሀል ላይ የሆነ ነገር ገጠማቸውና አጠፉት። ያቺ ሲጋራ ተቀምጣ ማለት ነው። Somebody from US $10,000 ነው የገዛው። Somebody from እንትን ማይክል ጃክሰን የለበሰው ልብስ ተብሎ በብዙ ነገር ገንዘብ ሲፈስበት ታያላችሁ። እዚህ እኛ ክርስቲያኖች ያለንን እሴቶች መጠበቅ መቻል አለብን። አንደኛው እሴት ከዓይንህ አታርቀው አለ፣ በእጅ ላይ ክታብ አድርገህ እሰረው ይላል። በበሮችህ መቃን ላይ ለጥፈው። ለምን ታውቃላችሁ? Spiritual implication ስላላቸው፣ ባያቸው ቁጥር አንተ ህይወት ላይ የሚጨምሩት ነገር ስላለ ነው። Spiritually አንተ ህይወት ላይ input ያስቀምጣሉ።
Okay፣ በጣም የሚገርም ነገር ነው። አሁን መንፈሴ እየተቆጣ መጣ። በተቻለኝ መጠን ረጋ ብዬ ለመናገር እየሞከርኩኝ ነው። Spiritual encounter ሊሆኑልን የሚችሉ ግዑዝ ነገሮችን እግዚአብሔር አልሰጠንም። በብሉይ ኪዳን ከዓይን አታርቀው፣ በክታብ ላይ እሰረው እንደዚህ የሚለው ያው በብሉይ ኪዳን ዘመን እግዚአብሔር የነበረው በታቦቱ ላይ በግዑዝ ነገር ላይ ከግራር በተሰራው እንጨት ላይ ስለነበር ነው። አሁን የእግዚአብሔር መንፈስ በእኛ ላይ ነው ያለው። ምንም አይነት encounter የምናደርግበት እግዚአብሔርን የምንገናኝበት ግዑዝ ነገር የለም። ልብ ብላችሁ ስሙ። አሁን የእግዚአብሔርን ቃል በልብ ላይ ጻፈው ነው። አያችሁ፣ እግዚአብሔር ሰው በሰራው ነገር አልቀመጥም ብሏል። Already አልቀመጥም ብሏል። ይሄ አለቀ። ሌላ ምንም ማብራሪያ አያስፈልገው። እግዚአብሔር በእኛ ውስጥ ነው ያለው። ስለዚህ ይሄ ነገር ወዴት ነው የሚወስደን ካላችሁ ክርስቶስ ኢየሱስ እንዳልመጣ፣ ክርስቶስ ኢየሱስ እንዳልተወለደ፣ በአዲስ ኪዳን ውስጥ እንዳልተገኘን እንድናስብ ሊያደርገን ይችላል። በእቃዎች ውስጥ በሆነ ነገር በሬ ላይ አንጠልጥዬ አንገቴ ላይ አስሬ፣ ስለዚህ እነዛ ሰፈር ከመጣ እዛ ሰፈር ምን አለን እዛው አንቆይም ነበር ወይ? አያችሁ፣ ከዛ ሰፈር የወጣ ነው። ልክ እንደዚህ የተለያዩ ነገሮች ይደረጋሉ። አሁን እዛ ሰፈር መግባት ስለማልፈልግ ነው። ከዛ ሰፈር ለምን መጣን? የማይሆን ነገር አይደለም እንዴ? ትክክል አይደለም፣ እንደ እግዚአብሔር ቃል ትክክል አይደለም ብለን ተቃውመን የመጣ ነው እንዴ? ለምንድን ነው አሁን እኛ ቤት ስንመጣ ትክክል የሚሆነው? እዛ ትክክል አይደለም ብለን የወጣነው ነገር እኛ ጋር ሲመጣ እንዴት ትክክል ሊሆን? አሁን በነገራችን ላይ ትተን የመጣንበትን ቤተ እምነት ብቻ አይደለም የሚያስታውሰን፣ ዓለምንም ነው የሚያስታውሰን። በዓለም ያለውን ስነ ስርዓት፣ በዓለም ያለውን ወግ እንደዚህ ነገር ካልሆነ እንደ ከነ ዊንስተን ጋር ከነ ታላላቅ አርቲስቶች ጋር እንደዚህ አይነት ነገር መሆኑ በጣም የሚያስቀይም፣ እኔ ተቀይሜያለሁ፣ offended ሆኛለሁ፣ መንፈሴ አዝኗል በዚህ ነገር። ስለዚህ እውነቱን የምነግራችሁ አሁንም እስከ መጨረሻውም ከሰዎች ጋር አብሬ ሊሄድ የምችለው ሰዎች በእግዚአብሔር ቃል እውነት አብረው ፍሰቱን እስካስተካከሉልኝ ድረስ ብቻ ነው። አሁንም ተዘራ ፓስተር ተዘራ ያሬድ በእግዚአብሔር ፍቅር እጠይቃለሁ ይሄን ነገር ቀርበ clear እንድታደርግ። አሁን ነገሩ confusion እየፈጠረ ነው። በጣም ግራ የሚያጋባ አይነት መልክ እየያዘ ነው። እስቲ እንጨርሰው። ለማንኛውም
You see, it's not easy እንደዚህ አይነት ነገሮች የሚፈጥሩባችሁ ነገር መንፈሳዊ ህይወታችሁ ላይ የሚፈጥሩት። ለምሳሌ ባለፈው bishop ሲመጣ የተወሰኑ መጽሐፎቹን ወስጄ አስፈረምኩት እና personal ያንተ ፊርማ እንዲኖረው እፈልጋለሁ ብዬና ፈረመና ሰጠኝ። ሁሉንም መጽሐፎች፣ ብዙ መጽሐፎች ማለት ነው። እና every time ስከፍታቸው በቃ እግዚአብሔር thank you for the privilege፣ ምክንያቱም it is not easy for me እንደዚህ አይነትን ነገር ማግኘት፣ ሁሉም ሰው አይኖረውም። ይሄ እጁ ሲነካው you see የነካችኋቸው ቦታዎች ላይ የሚያርፉ ነገሮች አሉ፣ ከናንተ ወደዛ የሚሄዱ።
አላምንም አላምንም። በእቃዎች ላይ ይኸውላችሁ፣ አሁን ይሄ ሰው አምላኪዎች እንድንሆን ያደርገናል። እንዴ እኔ የፈለገ የእግዚአብሔር ነገር ያደረበት ሰው ይሁን እቃ ሰጥቶ እቃ ነክቶ ሰጥቶኝ እቃው ላይ የእግዚአብሔር ነገር አለ ብዬ ጠዋት ማታ እሱን ስስም ልውል ነው እንዴ? እሱን ስስም ላድር ነው እንዴ? እንዴ ምን ወዴት ነው ትውልድን እየመራ ነው ያለ ነው?
ግዑዝ ላይ እግዚአብሔር አለ ብሎ እንዲያስብ፣ ግዑዝ ነገር ላይ የእግዚአብሔር encounter ምልክት ነው ብሎ ያንን ግዑዝ ይዞ እንዴ ለዛማ እዚህ ስር የሚወሸቀው ነገር እዛ ሰፈር ያለው መቼ ምን ለምን ስህተት ሆነ? ለምን ስህተት ሆነ? እንዴ የቡዳ መድኃኒት ምናምን ብለው አስደግመው የሚያደርጉት ነገር መስተፋቀር ምናምን እንደሚባለው አይነት ነገር ወደዛ ሊጎትተን እኮ ነው ማለት ነው። የሆነ ነገር ከያዝክ ይሆንልሃል። በግልጥ እንደምንቃወመው በዚህ እስክሪፕቶ ከፈረምክ ቪዛ ይሰጣል አይነት ጨዋታ እኮ ነው ማለት ነው። በዚህ እስክሪፕቶ ይሄ ድግምት ነው፣ ጥንቆላ ነው። እንደዚህ አይነት ነገር በእግዚአብሔር ቤት አይሰራም። ነውር ነው፣ ነውር ነው። በጌታ በኢየሱስ ስም ይሄ curse ነው። ስለዚህ ይሄንን የላከልኝን ሰው እግዚአብሔር ይባርክ ማለት እፈልጋለሁ። ምናልባት ስሙን መጥቀስ ላይኖርብኝ ይችላል። ማታ ነው የደረሰኝ። ይሄንን ቪዲዮ ከትላንትና ማታ በፊት አላየሁትም። ማታ ነው የደረሰኝ። እግዚአብሔር አምላክ ይባርክ። የላክልኝ ታውቀዋለህ። ስምህን መጥቀስ ከሌለብኝ መጥቀስ ካለብኝም እዚህ ጋር ንገረኝ፣ ጥቀስ፣ ችግር የለውም ብለህ ንገረኝ። እያየ ሊሆን ይችላል። ቅድም ስትገባ አይቻለሁ። ካልወጣ ችግር የለም ጥቀስ ብለህ ንገረኝ እና ስምህን mention አድርግ። የላከልኝን ሰው እግዚአብሔር አምላክ ይባርከው። በቃ ስለዚህ ይሄ ነገር ፍጹም ነውር ነው። በእግዚአብሔር ቤት እንደዚህ አይደረግም፣ አይደረግም። በእግዚአብሔር ቤት አይሆንም። በግዑዝ ነገር እግዚአብሔርን encounter ማድረግ አይቻልም። በግዑዝ ነገር እግዚአብሔርን መገናኘት አይቻልም። እግዚአብሔር በታቦት ላይ የለም። እግዚአብሔር በግዑዝ ነገር ላይ የለም። እግዚአብሔር አሁን ያለው በልባችን ጽላት ላይ ነው ያለው። ኢየሱስ ክርስቶስ ነው። እሱ ነው በእኛ ውስጥ ያለው።
ለዚህ ነው የጳውሎስ ጨርቅ ይፈውስ የነበረው፣ ሰዎችን ነፃ ያወጣ የነበረው። ስለዚህ መንፈሳዊ ትርጉማቸው፣ መንፈሳዊ አቅማቸው በቤታችን ላይ የሚያመጡትን blessing ትልቅ ነው። ስለዚህ እዚህ አሁን ሁሉም ነገር ለእግዚአብሔር ቤት ስራ ቢሮዬ ቢሆን ቤቴ ብሰቅለው every time ሳየው በጣም inspire ያደርገኛል፣ ይባርከኛል። ነገር ግን አሁን ላለን ስራ እንደገና offer አድርጌዋል። ስለዚህ እናንተ የምትፈልጉትን ነገር አድርጉትና ወደሚፈለገው ነገር ይሄዳል ማለት ነው።
ከዚህ በላይ መርገም የለም። ከዚህ በላይ የትውልድን ዓይን ከክርስቶስ ኢየሱስ ላይ አንስቶ ወደ ሁኔታዎች የማድረግን የሚያክል መርገም የለም። እኔ በጣም ነው ያዘንኩት። በዚህ አጋጣሚ ጨረታውን ቲሸርቱን ያጫረተው ልጅ ተመሳሳይ ነገር ጠቅሷል። አሁን ተዘራ ያሬድ ሲናገር ሰምታችሁት ከሆነ ለዚህ ነው የጳውሎስን ጨርቅ ብሎ አለ። ልጁ ያልተማረውን አላመጣም። ልጁ የተማረውን የተናገረው። ስለዚህ ይህንን ነገር ከህዝብ ተቃውሞ አንጻር አይ ህዝብ offended ከሚሆንብን ብለው ለዘመናት አምነውት ሲማሩት የነበሩትን ነገር ለይስሙላ ቀይረው ማቅረብ አይቻልም። ይሄ ነገር ትክክለኛ ንስሐ የሚያስገባ ጉዳይ ነው። እነዚህ ሰዎች ከኛ ወገን መሆናቸውን የሚያሳዩን በዚህ ጉዳይ ላይ በግልጥ ንስሐ ሲገቡ ነው። ስለዚህ ይሄ ነገር ተዘራ ያሬድ አሁንም እናገራለሁኝ፣ ማንም ሰው ለኔ ወዳጅ ሊሆን የሚችለው በእግዚአብሔር ቃል እውነት ላይ ሲቆም ነው። ይሄ ከእግዚአብሔር ቃል እውነት ያፈነገጠ ትውልድን ከክርስቶስ ላይ አይኖቹን አንስቶ ወደ ነገሮች እንዲያደርግ ያደረገ ስለሆነ በጌታ በኢየሱስ ስም እቃወማለሁ። የክብር ሕይወት ቤተክርስቲያን ንስሐ ልትገቡ ይገባችኋል። ይሄ መርገም ነው፣ መርገም ነው፣ ለትውልድ መርገም ነው። ይሄ ደግሞ እንደ ኩራት ተደርጎ በአደባባይ ሊነገር የሚገባው ጉዳይ አይደለም። ስለዚህ አንድ ነገር ብቻ አድርጉልኝ። ይህንን ነገር ለክብር ሕይወት ቤተክርስቲያን እንዲደርስ አድርጉ። ለፓስተር ተዜም እንዲደርስ አድርጉ። ይህንን ነገር ለፓስተር ተዘራም እንዲደርስ አድርጉልኝ። ከዛ ውጪ ግን እቃወማለሁ። አሁን ስለ ራሴ አንዳንድ ነገሮችን መናገር እወዳለሁ። በዚህ በባለፈው ቪዲዮ ሳሚ ጥሩ ነገር ሰርተሃል፣ አሁን እዚህ ጋር ስትደርስ ለምን እንደዚህ ትሆናለህ ብለው በ positive ምክር የጀመሩ ሰዎች አሉ። እነዚህን ሰዎች መናገር እፈልጋለሁ። ለፓስተር ተዘራ ባለፈው የሰራሁትን እግዚአብሔር ይባርክ ብዬ የሰራሁትን ቪዲዮ ተከትሎ አንዳንድ ሰዎች ትምህርቱንስ ምን ትላለህ ብለው ሊሞግቱኝ ፈልገዋል። ከነዛ ሰዎች ይልቅ እኔን የመለሰኝ አሁን የተላከልኝ ቪዲዮ ነው። አሁን የተላከልኝ ቪዲዮ አይቼው ትክክል እንዳልሆነ ተረድቼ ምን ላይ ሰጠው ትምህርቱ ሲሉ ምንድነው ትምህርቱ አስረዱኝ ብዬ ስላቸው ሊያስረዱኝ አልቻሉም። ዝም ብሎ ትምህርቱ ጥሩ አይደለም፣ ትምህርቱ አይደለም። አሁን የተላከልኝ ቪዲዮ ግን የምናገርበት ነው። ልክ እንደዚህ በአይኔ ፊት የተገለጠውን ነገር ከማድረግ ወደኋላ የማልል የክርስቶስ ኢየሱስ ጀግና ወታደር ነኝ።
ጀግና የምላችሁ በእናንተ አይን አይደለም፣ በሰው አይን ጀግና ላልሆን እችላለሁ። በእግዚአብሔር አይን ግን መጽሐፍ ቅዱስ የሚለኝን ነገር ለማድረግ በደፈርኩበት መጠን ልክ የእምነትን ግድያ እየተጋደልኩኝ እንደሆነ አምናለው፣ ይሰማኛል። አሁን ግን ለእናንተ ልንገራችሁ፣ ማንም ሰው በአይኑ ፊት ትክክል ያልሆነን ነገር ሲመለከት ለሳሚ ከመላክ ይልቅ ራሱ ወጥቶ እንዲቃወም መጽሐፍ ቅዱስ ይፈቅድለታል። ተመልከቱ፣ መጽሐፍ ቅዱስ በሚፈቅድላችሁ አይነት መንገድ ኃጢአትን ኃጢአት፣ ትክክል የሆነ ነገር ደግሞ ትክክል እንድትሉ የእግዚአብሔር ፈቃድ ነው። በእግዚአብሔር ስም የምለምናችሁ ይህንን ነገር ለሰዎች ከማቀበል ባለፈ እያንዳንዳችን responsible ነን። ከባድ ነገር ልንገራችሁ፣ በህይወቴም እየሆነውን ያለውን ነገር ዛሬ ላጫውታችሁ። ይህንን የምነግራችሁ እንድትረዱኝም ስለምፈልግ ነው። እንድትረዱኝ የምፈልገው እኔ አሁን እንደዚህ ሳወራችሁ ስራዬን ትቼ ነው የማወራችሁ፣ ሁሉን ነገር አቁሜ ነው የማወራችሁ። አያችሁ፣ ይሄ ነገር በእኔ ህይወት ላይ የሚፈጥረው ጉዳት አለ። ይሄንን የምነግራችሁ እንድታዝኑልኝ፣ ውይ ሳሚ ምናምን እንድትሉኝ አይደለም። እውነቱን ነው የምነግራችሁ። እውነት ዋጋ ያስከፍላል። አሁን አልጋ ባልጋ እኔ መኪና ውስጥ ስለምቀረጽ መኪና ምናምን no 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 አይምሰላችሁ። በጣም ከባድ የሆነ ዋጋ ያስከፍላል። ስለዚህ ይሄንን ዋጋ እየከፈልኩኝ ያለሁት ለእናንተ ብዬ ሳይሆን ለምቀበለው አክሊል የገባኝን እውነት በመኖሬ እግዚአብሔር እንደሚሸልመኝ ስላመንኩኝ ነው። እናንተም ተነሱና አድርጉ። ጫና አንድ ወዳጄ ደወለልኝና ምናልባት ሊሰማ ይችላል። ሳሚ እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ እንዲህ እንዲህ ነው አለ። እና ምን ታረጋለህ አልኩት። ያልኩትን ነው የምነግርህ። እና ምን ታረጋለህ? እኔ የማደርገው እኮ ተነስተህ አንተም እንድታደርግ ነው። እኔ ይኸውላችሁ ኢየሱስ ክርስቶስ የደቀ መዛሙርቱን እግር ያጠበው እድሜ ልካቸውን እያጠባቸው ሊኖር ሳይሆን እርስ በርሳቸው እንዲተጣጠቡ ነው። እውነትን ከሰማ ተቀብለ እውነትን እንድታስተጋባ ነው እንጂ ለእውነት እንድታጨበጭብ አልተጠራም። ተነስተህ እውነትን ተናገር። መቃወም ባለብህ አቅጣጫ ሳሚ እዚህ ጋር እየነደደ ይበራል። አንተ በብርሃኑ ደስ ልትሰኝ አትችልም። መጽሐፍ ቅዱስ የሚናገረውን ነገር በጣም አንብቤ ገረመኝ። ምን ይላል መሰላችሁ? አዲስ ኪዳናችን ላይ ዮሐንስ ወንጌል ምዕራፍ 5 ላይ የሚገርም ቃል አለ። ከቁጥር 34 ጀምሬ ላንብብላችሁ። እኔ ግን ከሰው ምስክር አልቀበልም፣ ከእናንተ እንድትድኑ ይህን እላለሁ እንጂ ካለ በኋላ እርሱ የሚነድና የሚያበራ መብራት ነበረ። ስለ ኢየሱስ ክርስቶስ ነው እየተናገረ ያለው። ኢየሱስ ስለ ዮሐንስ ነው ኢየሱስ ክርስቶስ የሚናገረው። እርሱ የሚነድና የሚያበራ መብራት ነበረ፣ እናንተም ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ። ብርሃን ምንድነው ካላችሁ ጽድቅ ነው። ብርሃን ምንድነው? እውነት ነው። ዮሐንስ በምድረ በዳ የሚጮህ ድምጽ ነው። ደጋፊ የለውም፣ አጋዥ የለውም። በዛ ዘመን economically ም የሚያግዙ ሰዎች የሉም። እሱ ግን እግዚአብሔር በሰጠው ድምጽ በምድረ በዳ ይጮሃል። ምን እያለ ይጮሃል? መንገዱን አቅኑ፣ ኢየሱስ የሚመጣበት መንገድ ሊቀና ይገባዋል እያለ ይጮሃል። ወገኖቼ ተመልከቱ፣ ይህንን ነገር ኢየሱስ ክርስቶስ ለዮሐንስ ሲመሰክርለት እርሱ የሚነድና የሚያበራ መብራት ነበረ። ደስ የሚላችሁ ነገር ይኸውላችሁ፣ መብራቱ ደስ ይላል፣ መብራቱ ደስ ይላል። ነገር ግን የሚነድ የሚለው ነገር ደስ አይልም። ዮሐንስ ሕይወት ጋር ስትመጡ ዮሐንስ የሚነድ ነው። እንግሊዝኛው burning ይለዋል። በጣም እየተቃጠለ እየነደደ ሻማን እየቀለጠ ብርሃን ይሰጣል እንደሚባል የሚነድና የሚበራ ብርሃን ነበር ካለ በኋላ የሚያሳዝናችሁ እሱ እየነደደ፣ እሱ እየተቃጠለ፣ እሱ በተለያየ የህይወት ሸለቆ ያለፈ፣ እነሱ ግን ለጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ ብሎ መጽሐፍ ቅዱስ ይናገራል። ስንቶቻችሁ ትሆኑ ሰዎች በሚያደርጉት ጽድቅ፣ ሰዎች በሚናገሩት ብርሃን ደስ የሚላችሁ? ዛሬ ልንገራችሁ፣ ሰዎች በሚናገሩት ነገር ደስ ከምትሰኙ እናንተም ተነስታችሁ አድርጉ። እውነት ሲናገር ደስ ካላችሁ እውነትን ተናገሩ። ጽድቅ ሲኖር ደስ ካላችሁ ጽድቅን ኑሩ። አንዳንድ ሰዎች ወደ እግዚአብሔር መንግስት፣ ወደ እግዚአብሔር ቃል የሚጋብዟችሁ ቅድስና፣ ጽድቅ፣ ፍቅር ብለው የሚሰብኳችሁ በእናንተ እንደዛ አይነት ሰው አሁን ለምሳሌ ጻድቅ ሰው ስትሆኑ ለክፋት ክፋትን ስለማትመልሱ ክፋትን ሊያደርጉባችሁ ስለሚመቻቸው ነው ጽድቅን የሚነግሯችሁ። አፍቅሩ ብለው የሚሰብኳችሁ በፍቅር ውስጥ ሞኝነት እንዳለ ስለሚያስቡ እነሱ ብልጣብልጥ ሆኖ በእናንተ ፍቅር ሊጫወቱ ነው። እንደዚህ no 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 no፣ በሰው ብርሃን ልትሞቅ አትችልም። ብርሃኑ ደስ ካለ፣ ጽድቁ ደስ ካለ፣ ፍቅሩ ደስ ካለ አንተም መልሰህ ያንን ህይወት እንድትኖረው ነው የተሰጠ። በዮሐንስ ህይወት በሱ መቃጠል እነሱ በብርሃኑ ይሞቃሉ፣ ደስ ይላሉ፣ ይዝናናሉ።
አያችሁ፣ ወደ ዮሐንስ እኮ ይመጣሉ። ይሄ እግዚአብሔር ሰው ነው እንስማው። እንደውም ሕዝቅኤል ላይ ሲናገር መጽሐፍ ቅዱስ ምን ይላል? ኑ እንሂድ የእግዚአብሔርን ቃል እንስማ ብለው ወደ ሕዝቅኤል ይመጣሉ። ከዛ በኋላስ ይሰሙና ሄደው ይረሱታል። እንደውም እግዚአብሔር መጣና ምን አለው? ሕዝቅኤል እነዚህ ሰዎች ያንተን ድምፅ እንደ ማለፊያ ዜማ ቆጥረውታል፣ መዝናኛ አድርገውታል ብሎ ነገረው። ነገር ግን ሕዝቅኤል ሲነሳ በእግዚአብሔር የተነገረበት ምዕራፍ 2 ቁጥር 7 ላይ ሄዳችሁ ቢሰሙም ባይሰሙም አመፀኛ ቤት ናቸውና ንገራቸው። አያችሁ፣ እነዚህ ሰዎች መዝናኛ እንደሚያደርጉት እግዚአብሔር ያውቃል። ስንቶቻችሁ እንደሆናችሁ አላውቅም። እውነት ሲነገር ልባችሁ የሚቃጠል የኤማሁስ መንገደኞች ምንድነው ቀን ላይ እኮ ሲነግረን ኢየሱስ ልባችን ይቃጠል ነበር አሉ። አያችሁ፣ ልባቸው ተቃጥሎ ጸጥ አላሉም። ልክ ኢየሱስ ሲለያቸው ኦኦ መመለስ አለብን አሉ። ስንቶቻችሁ ናችሁ wow ልባችን ይቃጠል ነበር እያላችሁ መንገዳችሁን የምትቀጥሉ የማትመለሱ? ተመለሱ፣ ወደ እውነት ተመለሱ፣ ወደ ጽድቅ ተመለሱ። ዛሬ በውስጥ መስመር የሞገታችሁኝም ብትሆኑ እናንተም ወጥታችሁ የመናገር ድፍረት እንዳላችሁ ነግራችኋለሁ። እውነትን ልትኖር ነው እንጂ እውነትን እያደነክ ለእውነት ልታጨበጭብ አልተጠራም። የተጠራ ነው ሁላችን እውነትን እንድንኖር። በዚህ አጋጣሚ ወጥተው ቪዲዮ የሰሩትን ሰዎች ላመሰግናቸው እወዳለሁ። በቅርብ ጊዜ ስም ጠርታ እስራኤል ዳንሳ ሐሰተኛ ነብይ ብላ የተናገረች ጸዲታችን እግዚአብሔር አምላክ ይባርክሽ። I really proud of you። እንደዚህ አይነት ሰዎችን ላበረታታ እወዳለሁ። እውነትን ለመናገር የማይፈሩ አሸር እግዚአብሔር አምላክ ይባርክ። በትግርኛ ነው የምታካፍለው፣ እሰማለሁኝ። አሸር ጌታ ኢየሱስ አብዝቶ ይባርክ። የሚገርም ነገር ነው ያለ። ምናልባት እንደው እድሉን ከሰጠኝ invite ላደርግህ ሁላ እወዳለሁኝ። አሁን ጥሩ ቦታ ላይ ከሆንክ ያለኸው እንትን በለኝና ምልክት አሳየኝና invite አደርግሃለሁ፣ ገብተህ ትናገራለህ። አሸር እግዚአብሔር አምላክ አብዝቶ ይባርክ። የሚገርም መንፈስ ያለብህ ሰው ነው። ስለዚህ ወገኖቼ አንድ ነገር ልንገራችሁ፣ በሰው ብርሃን እንድንሟሟቅ በሰው ብርሃን እንድንደሰት ሳይሆን እኛም ተነስተን ልናበራ መጽሐፍ ቅዱስ ይነግረናል። እኔ በምናገረው እውነት ሳሚ የሚናገረው ነገር boldness ምናምን እያላችሁ በጣም ብዙ message ላሳያችሁ እችላለሁ በውስጥ መስመር። እንዳንተ አይነት ሰው ያስፈልገናል። እኔ እየነደድኩኝ እንደሆነ በምን ታውቃለህ? አልናገርም። መቼም ቢሆን ከሰው ጭብጨባንና ጎሽታን ድጋፍን አልፈልግም። እግዚአብሔር ይባርክ። Sure ብለኛል አሸር፣ request አድርገኝ። Okay እንትን በለኝ እና okay I think እንዴት ነው እንትን በለኝ፣ ቪዲዮ request አድርገኝ። Okay እያደረግኩ ነው። ትገባለህ አሸር። ጌታ ኢየሱስ ይባርክ። በጣም የምባረክበት ወንድሜ ነው። ዘመን ይባረክ። ይኸውላችሁ ተነሱና ተናገሩ። Please እንትን በል decline አረገኝ ይላል። ድጋሚ request አድርገኝ አሸርዬ። ወገኖቼ እኛ የሆነ ሰው በሚያደርገው ነገር እንድንዝናና አይደለም የተጠራ ነው። እንድንዝናና አይደለም። ኢየሱስ ክርስቶስ ነግሬያችኋለሁ። እግራቸውን እሺ እሰጣለሁ፣ አንድ ደቂቃ እሰጣለሁ። እግራቸውን ያጠባቸው በኢየሱስ ክርስቶስ wow እግራችንን የሚያጥበን አለ እያሉ እግራቸውን ጨርቃቸውን እየሰበሰቡ እንዲመጡ አይደለም። ለምንድን ነው ያጠባቸው ሲናገር እኔ መምህርና ጌታ ዮሐንስ 13:13 ላይ ሄዳችሁ ተመልከቱ። መምህርና ጌታ ትሉኛላችሁ። እኔ መምህርና ጌታ ስሆን እንደዚህ ካደረኩኝ ዝቅ ካልኩኝ እናንተም አንዳችሁ ለአንዳችሁ ዝቅ በሉ። የምንነገረን እውነት ዝም ብለን በሌላው ብርሃን እንድንሞቅ ሳይሆን እኛም ተነስተን እንድናበራ ነው። አንድ ነገር ላንብብላችሁ። ዛሬ በጣም ሲገርመኝ የነበረ አንደኛ ነገሥት ምዕራፍ 19 ላይ አንድ ቃል አለ። የሚገርማችሁ ይሄ አንደኛ ነገሥት ምዕራፍ 19 ላይ ያለው 17ኛውና I think 16 እና 17 ነው የምፈልገው። ከቁጥር 14 ጀምሬ ግን ላንብብላችሁ። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንን ትተዋልና መሠዊያዎችንም አፍርሰዋልና ነቢያትንም በሰይፍ ገድለዋልና እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። ኤልያስ ነው ይህንን ነገር የሚናገረው። ብቻዬን ቀርቻለሁ፣ ነፍሴን ሊወስዷት ይወዳሉ ብሎ ሲል ጊዜ እግዚአብሔርም አለው ሂድ፣ በመጣበትም መንገድ በምድረ በዳ ወደ ደማስቆ ተመለስ። ከዚያም በወረደ ጊዜ በሶርያ ላይ ንጉሥ ይሆን ዘንድ አዛሄልን ቀባው አለው። አያችሁ፣ ብቻዬን ቀርቻለሁ ሲል ጊዜ ብቻህን አትቀርም፣ ተነሳና ሂድ፣ በመጣበት በደማስቆ መንገድ ተመለስ። ከዚያም በደረሰ ጊዜ በደማስቆ በሶርያ ላይ ንጉሥ ይሆን ዘንድ አዛሄልን ቀባው ካለ በኋላ 16ኛውን ስሙ፣ በእስራኤልም ላይ ንጉሥ ይሆን ዘንድ የናሜሲን ልጅ ኢዩን ቅባው፣ በፋንታም ነቢይ ይሆን ዘንድ የአቤል ምሆላን፣ okay ትንሽ ከበድ የሚል ቃል ነው። የአቤል ምሆላን ሰው የሳፋጥን ልጅ ኤልሳዕን ቅባው፣ ከአዛኤል ሰይፍ ያመለጠውን፣ ይሄ ነው ዋናው ሐሳብ። ከአዛኤል ሰይፍ ያመለጠውን ሁሉ እዩ ይገድለዋል። ከኢዩም ሰይፍ ያመለጠውን ሁሉ ኤልሳዕ ይገድለዋል። እኔ ስናገር እመኑኝ፣ እግዚአብሔር ነው ምስክሬ፣ ጠቅልዬ ልናገር አልችልም። እያስገባሁ ነው። እሺ invite አድርጋለሁ። እኔ ስናገር ጠቅልዬ ልናገር አልችልም። ተመልከቱ፣ እኔ የምናገረው ትንሽ ነው። እኔ ከእኔ የተረፈውን አንተ ልትሰራ ነው እንጂ ሁሉንም እኔ እንዳደርግ እኔ ላይ burden ልትጭን አትችልም። እኔ መቃጠል የለብኝም። አያችሁ፣ ዮሐንስ እየተቃጠለ ብቻውን እየተቃጠለ ብርሃንን ያመጣል፣ ጽድቅን ያመጣል። እናንተ እንዴት ነው ተነስታችሁ የእግዚአብሔርን ጽድቅ የማታደርጉት? ተነሱ። አንተ የምትተኛ ንቃ፣ ከሙታንም ተነሳ ተብሎ ተጽፏል። ንቁ፣ እውነትን አድርጉ። ይኸውላችሁ የፈለገ ሺህ ጊዜ ተከታይ ይኑራቸው፣ የእግዚአብሔር እውነት ነው የሚበልጠው። መጽሐፍ ቅዱስ እኮ በግልጽ አማርኛ ዓለም ሁሉ ተሰብስቦ እግዚአብሔርን ቢክደው ራሱን ሊክድ የማይችል ልዑል አምላክ እንደሆነ መጽሐፍ ቅዱስ ይናገራል። ራሱን አይክድም። አሸርዬ ጌታ ኢየሱስ ይባርክ። እንኳን ደህና መጣ።
ሳሜ ሰላም ነህ?
ራሱን የማይክድ ጌታ ነው። ጌታ ይባርክ። እንዴት ነህ ወዳጄ?
ሳሜ በጣም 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 ነው የምወድህ፣ በጣም ነው የምወድህ። እውነቴ ነኝ።
ጌታ ኢየሱስ ይባርክ። አንተ ጀግና የኢየሱስ ወታደር።
በጣም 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 ነው የምወድህ፣ በጣም ነው የማከብርህ።
እኔም በጣም ነው የምወድህ አሸርዬ።
Wow
እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም ነው?
ያው በቃ ቤት ነው የቆየው። በቃ የእግዚአብሔር ቃል እያጠናሁ ነበርና ድንገት በቃ ሰማሁ እና በጣም በጣም ውስጤ ሲቃጠል ቆየ። ጨርስና በቃ እኔም ትንሽ thank you ስለሰጠኝ እድል።
በቃ እኔ እያልኩኝ የነበረው ምንድነው መሰለህ አሸርዬ፣ መጽሐፍ ቅዱስ ሲናገር ኤልያስ ብቻዬን ቀረው ባለ ጊዜ ብቻህን አይደለህም፣ ሂድና የምትቀባውን ሰው አሳያለሁ ካለው በኋላ በደማስቆ መንገድ ተመለስ፣ እከሌን ቀባልኝ እከሌን ቀባልኝ ካለው በኋላ ደስ የሚለኝ ቃል አለ። ወረድ ብለን ቁጥር 16 እና 17 ላይ እንደዚህ የሚል ቃል እናገኛለን። ኤልሳዕን ቀባው ካለ በኋላ ከአዛኤል ሰይፍ ያመለጠውን ሁሉ እዩ ይገድለዋል፣ ከኢዩም ሰይፍ ያመለጠውን ሁሉ ኤልሳዕ ይገድለዋል። አየህ፣ ክርስትና የዱላ ቅብብል ነው። የዱላ ቅብብል ነው። እኔ ያልጨረስኩትን ነገር አንተ ትጨርሰዋለህ።
በትክክል።
አንተ ያልጨረስከውን ደግሞ አሁን ከሚሰሙ ሰዎች መካከል አንድ በእግዚአብሔር እሳት የሚነሳል። የማንንም ስም የምናስጠራበት አይደለም።
በጣም
ክርስትና የእግዚአብሔርን ነገር በእውነትና በጽድቅ የምናደርግበት ነው።
በጣም በጣም
ሳሚ ብቻ እንደ አንቴና ከተመዘዘ ችግሩ አሁን ሰዎች wow ብለው ያደንቃሉ የሚነገረውን ነገር፣ ግን ይሄ ነገር ዋጋ ያስከፍላል። ስራችንን ትተን ነው እዚህ ቦታ ላይ የምንመጣው።
በጣም
በቤተሰቦቻችን ላይ የሚያመጣው ጫና አለ። እኔ እግዚአብሔር ይባረክ፣ ደግሜ በዚህ ሁሉ ሰው ፊት ሚስቴን ልባርካት እወዳለሁ። ሚስቴ ብዙ ጫና ተሸክማ ነው ልጆቹን የማስተካከል አንዳንድ ነገር የማድረግ ብዙ ጫና ተሸክማ ነው እኔ የማገለግለው እንጂ እግዚአብሔር ያሳያችሁ። እኔ ከቤተሰቦቼ ጋር እንኳን የማሳልፈውን ጊዜ እየወሰድኩኝ ያለሁት
በጣም በጣም በጣም
የማሳልፈውን እና ማናችንም ብንሆን ተነስተን ሐሰትን ልንቃወም ይገባናል። ሐሰትን የምንቃወምበት መንፈስ ሳሚን ወይንም አሸርን ከመደገፍ አኳያ ሳይሆን ለእውነት ከመኖርና ለእውነት ከመቆም አኳያ ነው እያልኩኝ ነበር የገባው አሸርዬ።
በጣም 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 እውነት ነው ሳሜ።
ያ
አዲስ ኪዳን የሚያስተምረን እንደዛ ነው። ጌታ ኢየሱስ ክርስቶስ የተወሰኑ ሰዎችን special ለማድረግ አልመጣም።
እውነት
ጌታ ኢየሱስ ክርስቶስ ራሱ ይሄ በጣም በዚህ ዘመን ችግር ያለ ሳሜ፣ በጣም ልቤ በቃ ሲቃጠል የቆየ ስትናገርበት የቆየ ይሰማል።
ትክክል። ያ
ድምፅ አይደለም? ድምፅ ይሰማል?
ይሰማል ይሰማል። አዎ አዎ።
Yeah እና ስትናገርበት የቆየ በዚህ ዘመን የተነሱ ሰዎች ቤተክርስቲያንን ወደ ብሉይ ኪዳን completely ወደ Old Testament እየወሰዷት ነው።
Thank
እና ይሄ ደግሞ absolutely antichrist ነው።
you.
ጌታ ኢየሱስ ክርስቶስ በአዲስ ኪዳን የሰራው አዲስ ኪዳን ማለት በቃ የዕብራውያን መጽሐፍ እንደሚነግረን ማለት ነው፣ ማንም ለማንም ከትልቅ እስከ ትንሽ ማለት ነው ሁሉን ያቀኛል።
ትክክል። Yes.
ማንንም ለማንም እግዚአብሔርን እወቀው አይለውም ይላል።
እውነት
አዲስ ኪዳን እያንዳንዳችን ጌታን የምናውቅበት፣ እያንዳንዳችን ለእውነት የምንቆምበት፣ እያንዳንዳችን እንደ ብልት የክርስቶስ ኢየሱስን ምስክር የምንሆንበት፣ እያንዳንዳችን ደግሞ ውሸትን ለመቃወም ራሳችን የምንሰጥበት ኪዳን ነው።
እውነት።
ክርስቶስ ለእያንዳንዳችን ሞተዋል።
አሜን አሜን።
ዛሬ ግን የተወሰኑ ሰዎች እነሱ የነኩት በቃ በሌላ በልዩ ነገር እንደተነካ፣ እነሱ የያዙት በቃ በልዩ ነገር እንደተያዘ አይነት ሰዎችን ራሳቸው በቃ idolize እያደረጉ ናቸው።
እውነት
ይሄ በድፍረት በግልጥነት እየተደረገበት ዘመን ነው እና እውነቴ ነኝ ሳሜ፣ ጌታ ተነስተዋል።
ትክክል። እውነት ነው። አሜን። እውነት ነው።
መለያየትን ያመጣል። Clear የሆነ demarcation እያመጣ ነው ጌታ።
አሜን።
በቃ ጨለማን የሚመርጥ የባሰ እውነትን ማለት እውነትን እየተቃወመ፣ እውነትን reject እያደረገ፣ ልቡን እያደነደነ በቃ ያደርጋል ማለት ነው።
አሜን። Yes. Yes.
የደፋሮች ዘመን ነው። በዛ አንጻር ደግሞ እውነተኛ ምስክሮችን ጌታ አገኝተዋል እና ለዛ ነው ጌታ አንተን ሲመለከት አሁን ቆይቷል።
Yes. አሜን።
ለብዙ ወራቶች ነው የተመለከትኩና ሳይ እውነቴ ነኝ በጣም እግዚአብሔር ስላንተ አመሰግናለሁ። ደማ አውቃለሁ ሳሚ፣ እኔም እንዳንተ ታክሲ professional taxi driver ነኝ፣ ግን አልሰራም።
አሜን።
ተመልከት፣ አሁን እዚህ Facebook live አራት ጊዜ በሳምንት እገባለሁ እና ባለቤቴና ልጆቼ አላያቸውም።
Wow. Yes.
ባለቤት የሚገርም እዚህ bedroom ኤ ነው፣ በጣም ተዝረክርኳል።
አዎ።
አትተኛበትም ባለቤቴ እዚህ ጋር አትተኛበትም።
Yeah.
ምክንያቱም እስከ midnight እስከ 2 ሰዓት ምናምን እዚህ ስለማገለግል እዛ ቦታ ላይ ነው የምትተኛው እና ይሄ ጌታ ብቻ ነው የሚያየው።
Wow. Yes. እውነት ነው።
ደግሞ ለማንም ለስም ብለን ለዝና ብለን ለማንም ብለን አይደለም።
እውነት አይደለም። እውነት ነው።
በውስጣችን ጌታ ስለሚሰራ ነው።
Yes.
በውስጣችን ጌታ ስለተነሳ ነው።
አሜን።
ትንቢት ስለተነገረብን አይደለም።
አሜን።
በእኔ ላይ ትንቢት ተናግሮብኝ ሰው አያውቅም። እውነቴ ነኝ። ግን ጌታ በእኔ ላይ ይሰራል።
Thank you.
ጌታ በአንተ ላይ ይሰራል። በቃ ጌታ በአንተ ላይ በሚደንቅ መንገድ እየተናገረ ነው። Difference እያመጣ ነው እና በዚህ በጣም encourage ላደርግ እወዳለሁ።
እውነት። አሜን።
ለሌሎች ደግሞ ያልከው በጣም ትክክል ነው።
አሜን። እውነት።
በጣም እውነት ነው። ለምንድን ነው ሰዎች በቃ እየመጡ ሳሚ ይሄ ደግሞ እንደዚህ አድርገዋል፣ ይሄ ደግሞ እንደዚህ አድርገዋል እያሉ አድክመውናል። ለእኔም አድክመውኛል፣ ለሌሎችም እንደዚህ እንትን ለሚያደርጉ risk ለሚወስዱ ማለት እውነት ነው።
Yes. Yes.
በጣም አሁን ጌታ ሰዎችን እያስነሳ ነው።
Yes.
አማኞችም እዚህ ማያቸው በቃ በእግዚአብሔር ድፍረት በቃ እውነትን ለመናገር እንትን እያለ ነው። ግን ምንድን ነው እንጂ ጌታ እኮ ሳሚ አሁን እንደዚህ የምታገለግለው እኮ እንደዚህ የምትናገረው እኮ የጌታ ፍቅር በአንተ ላይ ስለነደደ እኮ ነው። በቃ ጌታን ያደረገልህ ነገር ጌታ ኢየሱስ ክርስቶስ ከሰማይ መጥቶ ምን አይነት መዋረድ እንደተዋረደ ለእውነት ለአንተ ብሎ ለእኔ ብሎ ሰው ለምንድን ነው ጌታ ያደረገለትን ጌታ የሆነለትን ለምንድን ነው ውርደት የማይመርጠው?
Yes. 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 እውነት ነው።
ለምንድን ነው ለምን ዓለም ሙሉ ሳሚ ለምን ዓለም ሙሉ አሁን ዛሬ 7.3 ቢሊዮን ህዝብ አለ ይባላል።
እውነት።
ለምን ይሄ ሁሉ isolate አያደርግም? ለምን ይሄ ሁሉ ውሸታም አይልም?
ትክክል።
እግዚአብሔርና ህሊናህ ግን እውነተኛ እንደሆንክ ይመሰክራል።
እውነት። Yes. አሜን።
ወችማኒ የሚባል ሰው እንደዚህ ብሎ ተናገረ።
እውነት ነው። Yes.
1 ሚሊዮን ሰው በዚህ በቀኝ ሆነው ሳሚ ውሸታም ነው፣ ሳሚ እንደዚህ ነው እንደዚህ ነው ብሎ የሳሚ ህልና ግን ይረታቸዋል። ውሸታሞች ናቸው እናንተ 1 ሚሊዮን ውሸታሞች ናቸው ይላቸዋል። ህልና በቃ ህልና እውነት ነው ይላል።
የሚገርም ነው። Wow.
ደግሞ ህልና ሳሚ በውሸት እየተመላለሰ ከሆነ 1 ሚሊዮን ሰዎች እንደዚህ ሳሚ ጻድቅ ነው እንደዚህ ነው ቅን ነው ምናምን ብሎ ውሸታሞች ነው የሚላቸው አለ።
Yes. ትክክል።
እና ምንድን ነው እግዚአብሔር ምስክር ነው ሳሜ፣ ህልናህ ደግሞ ምስክር ነው።
ትክክል። Yes.
ህልናህ ደግሞ ምስክር ነው።
እውነት ነው።
የምትናገረው እውነት እንደሆነ ሶስተኛ የሚሰሙህ ሰዎችም የነሱ ህልና ይመሰክራል።
እውነት ነው።
አዎ እና በጣም ጌታ ይባርክ።
እውነት ነው። Yes. እውነት ነው።
በጣም አይዞህ በርታ። እኔም በቃ አስባለሁ በዚህ
የሚገርም ነገር የሚገርም ነገር አሸርዬ፣ የሚገርም ነገር አሸርዬ፣ አንድ ወዳጄ ደውሎ አንድ ነገር ነገረኝ። ስሙን mention ማድረግ አይኖርብኝም እና አንድ ወዳጄ መጣና ስለ ሐሰተኛ ነብይ የሆነ ነገር አጨዋወተኝ አለ። እና ታዲያ ለምንድን ነው የማይመሰክረው ስለው ጊዜ አይ ትንሽ ይፈራል ቤተሰቦቹም ምናምን አለኝ ማለት ነው። ምን እንዳልኩት በዚህ አጋጣሚ ለፌስቡክ ጓደኞቼ ማጫወት እፈልጋለሁ። ምክንያቱም ኢየሱስ ክርስቶስ ስለ እኔ የሚመሰክር አለ። ስለ እኔ የሚመሰክር ብሎ ሲል ኢየሱስ ጌታ ነው የሚል ብቻ አይደለም።
ኢየሱስ ራሱ እኔ ማን ነኝ ብሎ ሲል ደግሞ እውነት ነኝ አለ። እውነት ኢየሱስ ክርስቶስ ታስታውሳላችሁ፣ ወደ መስቀል እየሄደ በነበረበት ጊዜ ምንድነው ይሄ ማን ነበር በዛ ዘመን የነበረው የቀያፋ አሽከር መጥቶ በጥፊ መታው ይላል ኢየሱስን። በጥፊ ሲመታው ኢየሱስ ክርስቶስ ቀና ብሎ አንድ ነገር ተናገረ። ስለ እውነት ለምን አትናገርም? የተናገርኩት ነገር እውነት ካልሆነ እውነት አይደለም በል። አየህ፣ አሁን እኔ እንደግፍ አይደለም፣ እኔ ኢየሱስ ነኝ። ኢየሱስ ራሱ ነው ያለው። እውነት ካልሆነ የተናገርኩት ነገር እውነት አይደለም ብለህ በል፣ ለምን በጥፊ ትመታኛለህ አለው። አሁን ብዙ ጥፊ ሰንዛሪዎች አሉ። By the way ሰብኬበታለሁ ከዚህ በፊት ጥፊ የሚሰነዝሩ ገባ፣ ለቀያፋ የሚያዝኑ፣ በዘመኑ ስልጣን አለው ቀያፋ፣ ይሄ የዛ ዘመን ሊቀ ካህን የነበረው ማለት ነው። እና ለሱ አዝነው በጥፊ የሚመቱ፣ ለነ prophet እንትና አዝነው በጥፊ የሚመቱን ሰዎች አሉ። እንደ ኢየሱስ ክርስቶስ ነው የምንመልስላቸው። እኛ አጥፍተን ከሆነ በእግዚአብሔር ቃል አጥፍታችኋል ብላችሁ ንገሩን። ጥፊው ስድቡ ምን አመጣው? በተለይ ደግሞ ዳግም ከተወለደ ክርስቲያን የማይጠበቅ ጸያፍ ጸያፍ ስድብ ነው የሚሰደበው። አንዳንድ ጊዜ እኔ እንደዚህ እላለሁኝ፣ በጌታ በኢየሱስ ምን ሆኗል ሰው አልዳነም እንዴ እላለሁኝ። ስለዚህ ኢየሱስ ክርስቶስ ሲናገር እኔ እውነት ነኝ አለ። ለዛ ነው እኔ እውነት ነኝ ብሎ ሲል የሚናገረው ነገር እውነት እንደሆነ ያውቃል። አሁን እኛ ምን እንደምናደርግ ልንገርህ። ኢየሱስን እንወዳለን እንላለን፣ እውነትን እንገፈትራለን። አይሆንም። ኢየሱስ ክርስቶስ ሲናገር ኢየሱስ ክርስቶስ ምሳሌ ከሆነባቸው እንደውም አንድ ምሳሌ ያነሳውለት ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም ሲል የት አግኝተን አሉት። አየህ፣ ኢየሱስን የሚጠብቁት እነሱ ከላይ ነው። እሱ ግን በጎን በኩል መጥቶላቸዋል። ድሃ ሆኖ መጥቷል። የተራበ ሆኖ መጥቷል። የታረዘ ሆኖ መጥቷል። የታመመ ሆኖ መጥቷል። እነዛን ሰዎች እየገፈተሩ ኢየሱስ ክርስቶስን ምን ይላሉ? እንወድሃለን ኢየሱስዬ ይላሉ። No፣ እውነትን እየጣልን ኢየሱስን መውደድ አንችልም። ድሃውን እየገፈተርን ኢየሱስን መውደድ አንችልም። ኢየሱስ እውነት ነው። ኢየሱስ ደግሞ ከኛ ጋር ያሉ ድሃዎች ናቸው። እነሱን በማሰብ ያለንን ነገር በማካፈል ነው ለእግዚአብሔር ወዳጆች መሆናችንን የምናረጋግጠው። አንድ ባለሀብት ሰውዬ፣ ቢሊዮነር የሆነ ሰውዬ መጥቶ ቸግሮኝ በ100,000 ወይንም ደግሞ በሚሊዮን የሚቆጠር ቢሰጠኝ እሱ ለእሱ ምንም ካልሆነ እግዚአብሔር ይስጥልኝ ብድር መላሽ አድርገኝ ምናምን ብዬ ብሎ ለእኔ አትመልስልኝ፣ ሄደ ለቸገረው ስጥ ብሎ ቢለኝ ያንን ቃል ማክበር አለብኝ። አያችሁ፣ ኢየሱስ ክርስቶስ በፍቅሩ ባለጠጋ ነው። የተወደድነው እኛ ሌሎቹን እንድንወድበት ነው። የተረዳነው እኛ ሌሎቹን እንድንረዳበት ነው። እውነት ነው ብለን ስንል በእውነት እንድንኖር ነው እንጂ እውነት እያለን ብቻ ስለ እውነት እያደናነቅን እንድንኖር አይደለም። እውነት ነው ኢየሱስ። እውነትን ትተን ሐሰት የሆነ ነገር ተመልክተን የእግዚአብሔር ስም እንዳይሰደብ ብለን የባሰ የእግዚአብሔርን ስም ማሰደብ የለብንም። የእግዚአብሔር ስም የሚሰደበው እውነት ያልሆነን ነገር እውነት ነው ብለን እንደ ሰንደቅ ዓላማ ስናውለበልብ ነው። ይሄኔ ነው እግዚአብሔር ከሰማይ ያዝናል። እግዚአብሔር ከሰማይ ሆኖ እኔ አይደለሁም እኮ እየከበርኩኝ ያለሁት እኔ አይደለም፣ እየተመለኩኝ ያለሁት እኔ አይደለም ብሎ ይላል። አሁን ባነሳነው topic ራሱ ግዑዝ ነገርን ይዘው እግዚአብሔርን እንገናኝበታለን ብለው እንዲሉ ወደ አዲሱ ወደ አሮጌው ኪዳን ሰዎችን የሚጎትት አይነት አመለካከት፣ እንደዚህ አይነት ትምህርቶች በምድሪቱ አደባባይ ላይ ነግሰው ዝም ብለን ልንቀመጥ አንችልም። ነውር ነው። ነውር ነው አሸርዬ። አሁን ይኸውልህ የምንናገረው ነገር አንተ እንዳልከው ክርስቶስ ኢየሱስ እንዳልመጣ የሚክድ የሐሰተኛው መንፈስ ነው። ኢየሱስ መጥቷል። ኢየሱስ መጥቷል ማለት ምን ማለት ነው? አሁን አክብረናል፣ ደግሞ ልናከብር ነው። በአበሻም ደግሞ ገናን ልናከብር ነው። የክርስቶስ ኢየሱስ ውልደትን ልናከብር ነው። ኢየሱስ ክርስቶስ ወደ ምድር የመጣበትን ነገር ነው ልናከብር ያለ ነው። ስለዚህ አሁን አንድ ነገር ማሰብ ያለብን ኢየሱስ ወደ ምድር ከመጣ አማኑኤል ሆኗል። ምን ማለት ነው? እግዚአብሔር ከኔ ጋር ነው። እግዚአብሔርን ተራራ ወጥቼ ቁልቁለት ወርጄ አገር አቋርጬ አልፈልገውም። በግዑዝ ነገር አልፈልገውም። በእኔ ውስጥ ያለ የእውነት መንፈስ አለ። ትውልድ ይህንን እንዳይረዳ በራሳችን ውስጥ ያለው ዓለም የማያየው እውነተኛ አጽናኝ the real comforter የሆነው መንፈስ ቅዱስን እንዳናስተናግድ እግዚአብሔር ከኛ ውጪ እንደሆነ እግዚአብሔር በግዑዝ ነገር ላይ እንደሆነ የሚናገሩ ሰዎች የስህተት አስተማሪዎች ናቸው። ይሄ የስህተት መንፈስ ነው። የስህተት መንፈስ ኢየሱስ ክርስቶስ እንዳልመጣ የሚናገር ነው። ይሄ መናገር ማለት የትውልድን አእምሮ በውስጡ ካለው መንፈስ በመንፈስ ቅዱስ ከመመራት መልሶ የሌላ ነገር የግዑዝ ማድረግ ማለት ነው። ጣዖት ማለት ይሄ ነው። እንግዲህ የምጨምረው ነገር ካለ አሸር እየጨመረ ኢየሱስ ያድናል።
አዎ ሳሚዬ በጣም በጣም ጌታ ይባርክ። አዎ ምንድነው ሳሚዬ በዚህ 2 ሳምንት በፊት የጀመርኩት ትምህርት አለ።
እንዳንተ ያሉም አንዳንድ ወንድሞች ሆኜ እዚህ እንትን እየመጣን ማለት ነው እንድንነጋገርበት የጀመርኩት አለ። እና ምንድነው እሱ? የተቀባ የሚል ነው። በአዲስ ኪዳን 569 ጊዜ ተጠቅሷል ይሄ ክርስቶስ የሚለው። እና ክርስቶስ የሚለውን አየን ማለት ነው። በተከታታይ ነው እንትን ያደረኩት፣ post ያደረኩት ጥቅሶች ማለት ነው። ክርስቶስ የሚል፣ ይሄ ደግሞ መቀባት የሚል ማለት ነው። የተቀባ፣ ቅባት የሚል ማለት ነው። አሁን ለምንድን ነው እነዚህ እንደ አዲስ ላጠናቸው ወይም ደግሞ ልናጠናቸው እንትን ያደረገን? ዛሬ ሰዎች በቃ የተቀቡ እንደሆኑ፣ የተቀባ፣ የተቀቡትን አትንኩ የሚለው ትልቅ ውሸት፣ ትልቅ ውሸት። ይሄ በተለይ በእነዚህ ደፋሮች በ faith movement ወደ ክርስትና ለአመታት የገባ ይሄ completely false ነው፣ heretic ነው፣ አዲስ ኪዳናዊ አይደለም። ምንም ነገር በጣም የሚገርምህ የአዲስ ኪዳን እውነት ስትመረምረው ምንም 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 አንድ ጥቅስ እንኳን የላቸውም። አንድ ጥቅስ የላቸውም። በአዲስ ኪዳን ለእግዚአብሔር ሕዝብ አመልክቶ፣ ያም ለቤተ ክርስቲያን አመልክቶ ቀባን። ጳውሎስ ራሱ ከነሱ ከቆሮንቶስ ሰዎች ጋር ጨምሮ ከእናንተ ጋር የቀባን፣ ሁለተኛ ቆሮንቶስ 1:21 ብቻ ይሄ ለቤተ ክርስቲያን in general way አስመልክቶ ቀባን ይላል እንጂ 569 ጊዜ ክርስቶስ የሚለው፣ ዛሬ ክርስቶሶች ነን፣ ትናንሽ ክርስቶሶች ነን የሚሉ የገቡ ለዓመታት ማለት ነው። ያንን የወለደው ነው። ይሄ አሁን እኛ ይሄ ትውልድ እያፈሰው ያለ ማለት ነው። እና የለም እንደ ክርስቶስ የሚለው ለጌታችን ለኢየሱስ ክርስቶስ ለብቻው ነው። እና በአዲስ ኪዳን ብቻውን የተቀባ፣ ያ መጽሐፍ ቅዱስ የተቀባ ይለዋል። በቃ ሉቃስ 2 ላይ፣ ሉቃስ 1 ላይ ነው ያ ስምዖን የሚሉት ሽማግሌ በመንፈስ ወደ ቤተ መቅደስ ሲመጣ ያ የተቀባውን ሳያይ እንደማይሞት አውቆ ነበር ይላል። ጌታ ሕፃኑን ባቀፈው ጊዜ የተቀባውን አቀፍኩት አለ። እንግዲህ የተቀባው ክርስቶስ ብቻ ነው።
ትክክል።
በአዲስ ኪዳን ወይም ደግሞ በዚህ universe ላይ እግዚአብሔር አንድ ክርስቶስ ብቻ ነው ያለው። አንድ የተቀባ ብቻ ነው ያለው ማለት ነው።
እውነት ነው።
ይሄ የተቀባ ሞቶ መጥቶ ወደዚህ ዓለም ሞተልን፣ ኃጢአታችንን አስወገደና ምን ላከልን መሰለ? አንደኛ ዮሐንስ አጠና ነው ማለት ነው። አንደኛ ዮሐንስ ሁለተኛ ምዕራፍ ቅባት ከቅዱሱ ይለዋል መሰለኝ በአማርኛም እንደዛ። ቅባት ከቅዱስ የሚለው ለመንፈስ ቅዱስ ነው። ቁጥር 20 27 ደግሞ ሁለት ጊዜ ጠቅሰዋልና ሶስት ጊዜ ቅባት ከቅዱስ የሚለው መንፈስ ቅዱስ ነው። ይሄ መንፈስ ቅዱስ በእያንዳንዱ አማኝ አለ እና በእያንዳንዱ አማኝ ያለ ቅባት ከቅዱሱ ማለት መንፈስ ቅዱስ። ይሄ ደግሞ ያስተምራቸዋል። ምንድን ነው የሚያስተምረን? አንድ ብቻ የተቀባ እንዳለ ያም ክርስቶስ እንደሆነ ይሄ መንፈስ በእኛ ላይ ሆኖ እኛ የነካ ነው፣ የተቀባ ነው። ስለዚህ ይህንን ግዙት፣ ይህንን ውሰዱት፣ እንደዚህ ትሆናላችሁ፣ ትባረካላችሁ ምናምን የሚል ትልቅ ውሸት፣ ይህንን false የሚያደርግ ማለት ነው።
ውሸት።
የተቀባው ክርስቶስ ብቻ ነው። ይሄ የተቀባ ደግሞ በእናንተ ውስጥ አለ ብሎ ቅባቱ መንፈስ ቅዱስ በማን ሆኖ? እያንዳንዱ አማኝ ሆኖ ይህንን እውነት ያስተምረናል። የሚልከው የእውነት መንፈስ አለ ጌታ ወደ እውነት ሁሉ ይመራቸዋል ያለውን ይሄ መንፈስ እያለን ዛሬ ሰዎች ለእግዚአብሔር ሕዝብ እየሸቀጡበት ነው፣ እየተጫወቱበት ነው።
Yes.
ይሄ ደግሞ የእግዚአብሔር ሕዝብ እውነትን ካልመረጠ፣ ሳምን አማርኛ የሚሰማ ሁሉ ሳምን መስማት ካልመረጠ፣ እንደ ሳሚ የመሰሉትን እንደ ትራምፔት ማለት ነው መለከትን የሚነፉ መስማት ካልመረጠ ያው ያጭደዋል ማለት ነው፣ ያጭደዋል ማለት ነው።
እውነት ነው።
ካልሆነ በእግዚአብሔር እውነት እውነት የነኝ ሳሜ በዚህ ነገር ላይ ድፍረት አለ። ምንም ምንም መጽሐፍ ቅዱስ አይደግፋቸውም። ይሄ ከመዝሙር 105 አምጥተው የተቀባውን አትንኩ፣ ነቢያቶችን አትንኩ የሚሉት ያ መጀመሪያ ነገር እግዚአብሔር ለዓለማውያን ነው፣ ለሌሎች መንግስታት፣ ለአሕዛብ መንግስታት። ያ ደግሞ የእስራኤል ሕዝብ ከግብፅ ያወጣውን ሕዝብ እንዳይነኩት የተናገረው ነው።
Thank you. Thank you.
በአዲስ ኪዳን challenge አታደርግ።
ብለው ለሚሉት በፍጹም አይደግፋቸው። Context ኡን አላጠኑትም። የእግዚአብሔር ቃል በትክክል ቢያጠኑ ኑሮ ባፈሩት ነበር። ግን እነዚህ አያፍሩ። እንደዚህ አሁን ስትገስጻቸው እውነቴ ነው እያስተማርካቸው ነው። እውነቴ ነው። ትልቅ ተግሳጽ ነው ያንተ መልእክት ለነሱ። ቁጭ ብለው የእግዚአብሔር ቃል ቢመለከቱ ባዶ ናቸው።
Yes, እውነት ነው።
ከዛ በላይ ግን እኔ ትውልዱ ነው የምናገር። ትውልዱ ለምንድን ነው የማይነቃ? ትውልዱ ለምንድን ነው ይህንን መጽሐፍ አንስቶ የማያጠናው? ይህንን የመሰለ መጽሐፍ በእጅ ያለው በአዲስ ኪዳን የነበሩ ሰዎች እኮ ወይም ደግሞ ብዙ በ church history ይህንን መጽሐፍ በእጃቸው አልነበረም።
እውነት ነው። እውነት ነው።
ብዙ ሰዎች አሁን በኤርትራ በእስር ቤት ላይ የሚሳቀዩ መጽሐፍ ቅዱስ በእጃቸው የለም።
ትክክል።
ግን የእውነት መንፈስ በውስጣቸው አለ።
እውነት ነው።
የእውነት መንፈስ እውነትን ያስተምራል። የእውነት መንፈስ ወደዚህ እውነት ነው፣ ወደ አዲስ ኪዳን እውነት ነው የሚመራል።
እውነት ነው።
በአዲስ ኪዳን የተለየ ክርስቶስ ብቻ ነው።
Yes, እውነት ነው።
ይሄ ክርስቶስ ደግሞ በሁላችን ውስጥ አለ።
አሜን። አሜን።
እና መሪዎች እንኳን እንዳሉ ባምን እነዚህ እውነተኛ መሪዎች ግን ይህንን ነው የሚያስተምሩ። ሳሚዬ እንደዚህ ብዬ ነው ደጋግሜ የምናገር።
ትክክል። እውነት።
እውነተኛ የአዲስ ኪዳን አስተማሪ እንደ ዮሐንስ ይመስላል፣ እንደ ዮሐንስ ሐዋርያ ይመስላል። ዮሐንስ ምንድን ነው ያላቸው? እኔ የተለየሁ ሐዋርያ ነኝ፣ ከበጎች ሐዋርያት አንዱ ነኝ፣ ስለዚህ እኔን መስማት አለባችሁ አላላቸው። በመልእክቱ
እውነት ነው። Yes.
በእናንተ ውስጥ ቅባት ከቅዱሱ አለ ብሎ ወደ እያንዳንዳቸው ውስጥ ነው point ያደረጋቸው።
Wow፣ የሚገርም ነው። Yeah.
በእናንተ ውስጥ አለ። ስለዚህ እነዚህ Gnostics የሚባሉ ገብተው ነበር የሚበጠበጡ። አሁን ልክ በዚህ የተነሳው ማለት እኛ የተለየ dimension ላይ እውቀት ላይ ሾልኮን ገብተናል። ስለዚህ average የሆናችሁ ክርስቲያንን እኛን ካልሰማችሁ፣ ከእኛ ጋር ካለው መገለጥ ካልተነካካችሁ you remain average የሚል ውሸት ገብቶ ነበር። እና እነዚህ በተለየ ቅባት ተቀብተናል የሚሉ ናቸው።
እውነት ነው።
እና ዮሐንስ ሐዋርያው ምን አላቸው? There is the anointing from the Holy One in you አላቸው። ስለዚህ ቅባቱ ከቅዱስ በእናንተ ውስጥ ስላለ ማንም ሊያስተምራችሁ አያስፈልጋችሁ አላቸው።
Yes.
ወደ እነሱ ውስጥ point አደረጋቸው።
እውነት ነው። Yes.
እና ሐዋርያቶች ስንመለከታቸው ሳሜ እውነተኛ የአዲስ ኪዳን ሐዋርያቶች ስናመለከታቸው አማኞችን ወደ ራሳቸው ወደ አገልጋዮች እንዲመለከቱ አያደርጉም።
Yes. እውነት።
ቆሎሲያስ ላይ ለምሳሌ
Yes.
Christ the hope of glory is in you ነው ያላቸው። ክርስቶስ የክብር ተስፋ በእናንተ ውስጥ ነው ያላቸው።
Yes. በውስጣችን። አዎ፣ እውነት። Yes.
አየህ፣ ክርስቶስ የክብር ተስፋ የሆነ በውስጣችሁ፣ ክርስቶስ ህይወታችን ሲገለጥ አለ።
አሜን።
ሶስተኛ ማለት ክርስቶስ ህይወታችን ሲገለጥ እኛም በክብር ክርስቶስ ህይወታችን፣ ክርስቶስ ህይወታችን፣ ክርስቶስ ጽድቃችን፣ ክርስቶስ ራሱ ያ የተቀባው መፍትሄ ሁሉ የሚሰጥ ማለት ነው።
Yes. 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 አሜን። እውነት ነው።
ይሄ ክርስቶስ እያለው የእግዚአብሔር ሕዝብ የተቀቡት ከተባሉት ኋላ ኋላ ሲሮጥ ስትመለከተው በጣም አዝናለሁ ሳሚ፣ በጣም ቀጥል ቀጥል።
አሜን። አሁን በጀመርከው ላይ አሸርዬ፣ አሁን በጀመርከው ላይ የተቀባ በሚለው ላይ እኔ በጣም ልዩ ትምህርት አለኝ። እንደው እግዚአብሔር ረድቶኝ እኔ ያንንም ነገር ማምጣት እፈልጋለሁ። ዝም ብዬ ብቻ highlight ልነካካው። አሮን ሲቀባ የአሮን ልጆች አይቀቡም። በነገራችን ላይ ለምን መሰላችሁ? የኪዳን ጉዳይ ነው እና መጽሐፍ ቅዱሳችን ደግሞ ዕብራውያን ላይ ሲመጣ እነዛ ባይሞቱ ኖሮ ሌላ ሊቀ ካህን ባላስፈለገ ነበር። አሁን የኛ ሊቀ ካህን ኢየሱስ ክርስቶስ አልሞተም። በሰማይ አለ። ሊቀ ካህናችን ኢየሱስ አለ። እኛ ታዲያ ምንድነን ሲባል እኛ ሁላችን ካህናቶች ነን። ለዚህ ነው ከህዝብና ከነገድ ለመንግስቱ ካህን አደረገን የሚል ቃል አለ። ካህናቶች ነን፣ እኛ ካህናቶች ነን እንጂ ሊቀ ካህን አይደለንም። ሌላ ደግሞ ኢየሱስ ክርስቶስ በዮሐንስ ራእይ ላይ ንጉሰ ነገስት ይለዋል። ኢየሱስ ክርስቶስ የጌቶች ጌታ ነው። እኛ ደግሞ ምንድነን? በምድር ላይ ይነግሳሉ ይላል። ስለዚህ እኛ ንጉሶች ነን። ስለዚህ አሁን የክርስቶስ ኢየሱስን ልቀት ስንመለከት እኛ ከእርሱ ውስጥ ሆነን ልክ እንደ አሮን ልጆች ቅባቱን የምንካፈል፣ አሁን ቅድም የተናገርከውን ጥቅስ አውጥቼዋለሁኝ። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ ያለው ቃል ከቁጥር 20 ጀምሬ እግዚአብሔር ለሰጠው የተስፋ ቃል ሁሉ አዎን ማለት በእርሱ ነውና፣ ስለዚህ ለእግዚአብሔር ስለ ክብሩ በእኛ የሚነገረው አሜን በእርሱ ደግሞ ነው ካለ በኋላ በክርስቶስም ከእናንተ ጋር የሚያጸናንና የቀባን የእግዚአብሔር ነው። ከእናንተ ጋር ነው የሚለው። ማንም ሰው without the people ሊቀባ ከእናንተ ጋር የቀባን።
አዎ
አያችሁ፣ እኛ ሁላችን ተቀብተናል።
አዎ አዎ
እኔ ነኝ የተቀባሁት ብሎ ያለ ሰውዬ እኔ እርግጠኛ ሆኜ እነግራለሁ ውሸታም ነው።
ያ አዎ
ዶክተር ማሙሻ ሲናገር ደስ የሚል ነገር ተናገረ። ባለፈው እየተናገረ ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን አየ። አሁን እኔ ሰው ነኝ ብዬ ለሰው ተናግሬ አላቅም። ሰው ነኝ ብዬ ተናግሬ አላቅም። አንድ ሰው ከሁለት አህያዎች መካከል ፎቶ ተነሳና መሀል ያለሁት እኔ ነኝ አለ። ይሄ ያለ መብሰል ነገር ካልሆነ በስተቀረ ከሁለት አህያዎች መካከል የተነሳን አንድ ሰው መለየት ከባድ አይደለም። እና ምንድነው አሁን የሚሉት እነዚህ ሐዋርያት ያልሆኑት ሰዎች በመሆናቸው ላይ አንተ እንዳልከው 1 ሚሊዮን ሰው ትክክል እያለው እሱ ግን ትክክል አይደለም የሚል የእግዚአብሔር ጠበቃ የሆነ ሕሊና በውስጡ ስላለው በሄደበት ሁሉ ነብይ ነኝ፣ ሐዋርያ ነኝ፣ ነብይ ነኝ፣ ሐዋርያ ነኝ ይላል። No no፣ አይደለህም። እንደዚህ የሚሉ የሚያበዙ ሰዎች በብዛት አይደሉም። አሁን ግን ስለ ቅባት እያወራን ከሆነ ቅባት ማለት የመንፈስ ቅዱስ ምሳሌ ነው በአዲስ ኪዳን። መንፈስ ቅዱስ ደግሞ ያልተሰጠው ክርስቲያን ካለ ራሱን check ያደርግ። ምክንያቱም የርስታችን መያዣ ሆኖ ነው የተሰጠን መንፈስ ቅዱስ።
ያ
ምን ማለት ነው?
በጣም
ልንወርሰው ላለው የእግዚአብሔር መንግስት ቀብዳችን መንፈስ ቅዱስ ነው። መንፈስ ቅዱስን ያልተቀበለ ሊመጣ ካለው መንፈስ ተካፋይ ያልሆነ የእግዚአብሔርን መንግስት ሊወርስ አይችልም።
በጣም
ዳግም ተወልጃለሁ የሚል ሁሉ ግን የመንፈስ ቅዱስ ተካፋይ ነው።
በጣም
አሁን በልዩ ሁኔታ መጥቶ አጋንንትን ማስወጣት ማን ነው የነብይ ያደረገው? በሽተኞችን መፈወስ ማን ነው የነብይ ያደረገው? አያችሁ፣ ይሄ እኮ በእግዚአብሔር ዘንድ አንተ እንዳልከው እጃችን ላይ ያለውን ቅዱሱን መጽሐፍ ካለማንበብ ካለመጸለይ የመጣ በሽታ ነው።
ያ ያ
ስለዚህ አሁን የምንናገረው ነገር ሁላችንም የቅባቱ ተካፋይ ነን። የቅባቱ ተካፋዮች ከሆንን መንፈስ ቅዱስ በውስጣችን ካለ እንደ ማርቆስ 16 መሰረት ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ እጆቻቸውን በድውዮች ላይ ይጭናሉ፣ እነሱም ይድናሉ።
ያ
ይህንን ነገር practice ማድረግ አለብን። ትንቢትን ይናገራሉ፣ የሚገድል ነገር ቢጠጡም አይጎዳቸውም ይልና አጋንንትንም ያስወጣሉ ይላል።
ያ
ስለዚህ አጋንንትን ማስወጣት፣ ትንቢትን መናገር፣ እጆቻችንን በድውዮች ላይ ጭኖ መፈወስ፣ ደግሞ ሰይጣን በሸረበብን መረብ አለመያዝ። ይሄ ማለት መርዝ ይጠጣሉ። አሁን አንዳንድ ሰዎች ሊሞክሩ አንስቶ መጠጣት ይፈልጋሉ። No no no፣ እግዚአብሔርን እንደዚህ አድርገን check አናደርገውም። በእምነት ስንመላለስ በእኛ ላይ የተሰራ የጠላት መረብ እንደሚበጣጠስ የሚያሳይ ነው። መርዝ ይጠጣሉ አይጎዳቸውም ስለሚል ማለት ነው። እግዚአብሔርን ሞክረን መርዝ ጠጥቼ ሳልሞት ቀርቼ ምናምን የለም። No፣ ኢየሱስ ክርስቶስንም በዚሁ ቃል ነው የፈተነው ሰይጣን። ተራራ ላይ አስወጥቶ ራስን ከዚህ ላይ ወርውር፣ ሰይጣን መላእክቱን ስላንተ ያዛቸዋል ብሎ ሲለው ጊዜ no no፣ ጌታ አምላክን አትፈታተነው። አያችሁ፣ ቃሉ መላእክቶች እግሮቻችን እንዳይሰናከሉ እንደሚታዘዙልን ቢነግረንም ግን ራሳችንን ወርውረን እግሩ ይሰነከላል አይሰናከልም ብለን የምንፈትነው አምላክ የለም። Already መርዝ ቢጠጡ አይጎዳቸውም ተብሏል ብለን መርዝ ጠጥተን የምንፈትነው አምላክ የለንም።
በጣም
Already አምነነዋል። መርዝ ብጠጣ አልሞትም። ስለዚህ እንደማልሞት ስላወቅኩኝ አንስቼ መርዝ ጠጥቼ አያችሁ፣ የሚገርመኝ መጠጣቴ ሳይሆን መጠራጠሬ ነው። ተጠራጥሬ እስቲ እግዚአብሔር ያድነኛል አያድነኝም ካልተጠራጠርኩኝ አንስቼ መርዙንም አልፈትነውም መጀመሪያ ደረጃ። ስለዚህ በእግዚአብሔር ቃል እውነት እንድንጎለብት በመንፈስ ቅዱስ እንድንሞላ የእግዚአብሔር ሐሳብ ነው። የማርቆስ 16 ቁጥር 16 ሐሳብ ለነቢያት ወይንም ለሐዋርያት የተባለ አይደለም።
በደንብ
እጆቻቸውን በድውዮች ላይ ይጭናሉ ነው። ለበሽታሽ ለምን ሀገር አቋርጠ አንዳንድ ሰዎች ምስኪኖች ናቸው። አሜሪካ፣ አውሮፓ፣ ጀርመን፣ የተለያየ ሀገር ላይ ኤዥያ ምናምን ሲሰሩ ቆይተው የለፉበትን ጥሪታቸውን ይዘው ይሄዳሉ። ለሌባ ለሌባ ነው ይዘው የሚሄዱት እኮ ሌባ። ምክንያቱም ውስጣቸው ያለውን ቅዱሱን መንፈስ ስላላከበሩ እግዚአብሔር ቅር ይሰኛል። እግዚአብሔር እኔ እኮ አንቺ ውስጥ ነኝ ያለሁት፣ እኔ እኮ አንተ ውስጥ ነኝ ያለሁት ይላል። ስለዚህ በውስጣችን ያለውን ለቤዛ ቀን የተቀበልነውን ቅዱሱን መንፈስ እንዳናሳዝን ሁላችንም ልንጠነቀቅ ይገባል። ይሄ የተሰጠውን የእግዚአብሔር ቃል practice እናድርገው፣ እንጸልይ።
በጣም
ከነዚህ ሰዎች እጅ ማምለጥ የምንችልበት ብቸኛ ነገር ይሄ ነው። ምንድነው ማምለጫ ካላችሁ የእውነትን ፍቅር መቀበል። የእውነት ፍቅር በማርቆስ 16 ላመኑ ሁሉ የተሰጠው የ deliverance ሆነ ከበሽታ የመፈወስ ነገር በራሳችን እጅ መሆን አለበት። አንተ እንደተናገርከው ትንቢት ማንም አልተናገረብኝም ብልሃል።
ያ
እንግዲህ በውስጥ ያለውን የተቀበልከውን የእግዚአብሔርን ቃል በእምነት ከውስጥ ጋር አዋህደ የሆንከው ነገር ነው። አንተ አሁን mighty ሰው ነህ አሸር፣ እግዚአብሔር ይባርክ። የምትገርም ነህ፣ ለትውልድ መድኃኒት ነህ። እግዚአብሔር እንዳንተ አይነቶቹን ያብዛ። አንተ ስለ እኔ ትላለህ እንጂ እኔ ያንተ ነው የሚታየኝ። አየህ፣ ትውልድ መነሳት አለበት። ዋናው point ኣችን በአንድ በዮሐንስ መብራት የሚዝናኑ ሰዎች አይደለም መሆን ያለባቸው። No፣ ሁላችንም ተነስተን ልናበራ ይገባል።
Yeah, ትክክል።
ተነሽና አብሪ ነው።
Sure.
እውነትን መናገር ብርሃንን ማብራት ነው።
Yes.
ኢየሱስ በእኛ ህይወት ሊታይ ይገባል።
Yeah.
ኢየሱስ ክርስቶስ ብዙዎችን መክሯል፣ ብዙዎችን አጽናንቷል።
በጣም
ያልቻለው ግን ጅራፍ ያስነሳው የቤተ መቅደስ ንግድ ነው። በቤተ መቅደስ ውስጥ የሚደረግ ንግድ ጅራፍ መነሳት አለበት።
በጣም
ባለፈው ተናግሬያለሁ። ሙሴ ከተራራ ሲወርድ ጽላቱን ወረወረው ይላል። እንደዚህ ዝም ብሎ ጣለው አይደለም የሚለው፣ ወረወረው፣ ተናዶ ወረወረው። አያችሁ፣ የምናደርገውን action እየተመለከቱ ይሄ የእግዚአብሔር ሰው ነው። አዎ ድብና አድርጌ የእግዚአብሔር ሰው ነኝ። እኔ የማደርገው action የአሮንን አገልግሎት ትክክል ሊያደርገው አይችልም። አይደለም?
Yeah.
ይሄ ማነው እሱ በጥጃ በቀለበት ምናምን የሰራላቸው? እንደዚህ እኮ ነው።
Right.
የህዝቡን አገልግሎት እኮ ነው የሚያገለግሉት። የህዝቡን ልብ ህዝቡ ይፈልጋል። እግዚአብሔር ቆየብኝ ብሎ ባለው ነገር ላይ የሆነ modify ነገር ይዘንለት እንድንቀርብ ይፈልጋል። እግዚአብሔር አይናገርም ብሎ ስላሰበ ነው እኛ ጋር የመጣው አንደኛው ሌባ። ደግሜ ደጋግሜ የምናገረው ንስሐ ስላልገባበት ነው። እዚህ ሲያትል መጥቶ የነበረው አንደኛው ሌባ ከፌስቡክ መረጃ ሰብስቦ የሰራዊት ጌታ እግዚአብሔር እንደዚህ ይለኛል ብሎ ሲናገር ምንም ያልሰቀጠጠው ደፋር ነው። በዛም ደግሞ ስደት መጣብኝ ይላል። No፣ ስደት አይደለም ይሄ፣ ሞት ገና ይጠብቃል። በአደባባይ ሌላው ቢቀር እኔን ይቅርታ፣ ለእኔም ትንቢት አምጥቶልኛል። ከፌስቡክ ባመጡት መረጃ፣ ከሰዎች በለቃቀሙት መረጃ የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው የሚናገሩ ደፋር ናቸው። እነዚህ የቤተ መቅደስ ነጋዴዎች ናቸው። ጅራፍ ዛሬም አለ። በእኔ ጅራፍ አለ፣ በአንተ ጅራፍ አለ። ኢዮዳብ እዚህ ጋር ይታየኛል። በኢዮዳብ ጅራፍ አለ። ስለዚህ እንደዚህ አይነት ሰዎች ነው፣ ብዙ ሰዎች አሉ። እግዚአብሔር ይባረክ። ፀሐይ አለች፣ ሌሎች ሰዎችም አሉ። ለዚህ ነገር የጨከኑ ሰዎች ተነስታችሁ ይህንን ስራችሁን ቀጥሉ፣ ብርሃናችሁ ይብራ። ግን ሌሎቻችሁ ሌሎቹንም መናገር እንፈልገው በሌላው ብርሃን የሚሞቁ ሰዎች አሉ። አሸርዬ፣ በሌላው ብርሃን ዮሐንስ እኮ እየነደደ ነው የሚያበራው፣ እየነደደ እየተቃጠለ ብዙ ነገር lose እያደረገ።
Yeah.
እኔ እንደውም አልተጻፈም እንጂ የሄሮድስንም መተው ሰዎች የነገሩት ይመስለኛል። መተው ለዮሐንስ አይገርምም የወንድሙን ሚስት እኮ አገባ ምናምን፣ እነሱ ፈርተውት ማለት ነው። ዮሐንስ ደፋር ነው እንደኔና እንዳንተ። No፣ ልታገባ አልተፈቀደልም፣ የእግዚአብሔር ቃል አይፈቅድልም፣ ስለዚህ የወንድምን ሚስት ልታገባ አይገባም ብሎ ባለው ጊዜ ነው ወስዶ ያሰረው። ከዛ በኋላ አንገቱ የተቆረጠው። ለእውነት አንገታችን ይቆረጣል። አሁንም እንናገራለን። ነገር ግን እናንተ እውነትን ተናገሩ ስትባሉ በሌላው ብርሃን፣ በሌላው ጽድቅ፣ በሌላው እውነት መናገር ልትዝናኑ ልትሟሟቁ የምትፈልጉ ሰዎች ውጡ ከጓዳችሁ፣ በኢየሱስ ስም ተነሱ።
በጣም
የእግዚአብሔር ቤተክርስቲያን በተራሮች ራስ ላይ ጸንታ ልትቆም ከፍ ያለ መብራት ነው አይደል? በተራራ ላይ ያለ መብራት ሊሰወር አይቻሉም ነው የሚለው ስለ ቤተክርስቲያን ሲናገር። ስለዚህ እኛ በዚህ አይነት boldness ልንወጣ ጽድቅን ልናሳይ ይገባል። አመፀኞች በአደባባይ ላይ ተዝናንተው ተቀምጠው፣ እኛ ግን ጓዳ ውስጥ ተደብቀን በውስጥ እንላላካለን። No፣ መውጣት አለብን። እውነትን ለመናገር እኔ የማንም ሰው ድጋፍ አያስፈልገኝም። ይህንን ልንገርና ልመልስ።
በጣም
እኔ ልንገር፣ ለሲያትል ምድር አይደለም፣ እኔ ለዓለም ከመንፈስ ቅዱስ ጋር በቂ ነኝ። እግዚአብሔር ነው ምስክሬ።
አሜን። በጣም አሜን አሜን።
ለዓለም እውነትን ነው የምናገረው። አንድ ሰው አያስፈልገኝም። እግዚአብሔር ይባረክ።
Yeah.
እግዚአብሔር ደግ አይደለ? አሸር አንተን ሰጠኝ። ሌሎች ሰዎች እኔ እናንተ አንተዋወቅም፣ ግን መንፈሳችን አንድ ነው። አየህ፣ ስህተትን እንቃወማለን።
በጣም
ስህተትን ስህተት ማለት ስንችል ነው እውነትን መናገር የምንችለው። አንድ ነገር ልናገርና ልጨርስ፣ ልመልስልህ።
አሜን።
ይኸውልህ፣ ማንም የተጠማ ቢኖር ወደ እኔ ይምጣ አለ ኢየሱስ ክርስቶስ። ምን ማለት ነው? ሰዎች እኛ አልተጠማንም ምን ማለት ነው? ምናምን አያችሁ፣ የሰዎችን መጠማት ውሃ ያስፈልጋቸዋል ብለን ስንላቸው ሰዎች አያስፈልገንም ብለው ሲሉ ልንነግራቸው ይገባል። ይሄ ብቻ አይደለም። እናንተ ደካሞች፣ አሁን የሰውን ድካም አትናገር የሚሉ ሰዎች አሉ። ኢየሱስ ነው ያስተማረኝ። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ። ወንጌል ማለት የሆነ ድንበሬን እጠብቃለሁ፣ ድንበሬን ጠብቅ፣ አትድረስብኝ፣ አልደርስብህም አይደለም። ድካማቸውን ትነግራቸዋለህ። በክርስቶስ ኢየሱስ ውስጥ የመጣውን ህይወት፣ ሰው lose ያደረገውን የእግዚአብሔርን ክብር እናሳያ። ድካም ውስጥ ነው ያለው ሰው።
አያችሁ፣ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ። እኔ ደካማ አይደለሁም። እንዴት የሰው personality ይነካል ምናምን የሚሉ ሰዎች አሉ። እነግራችኋለሁ። ሌላ ደግሞ አለ፣ መዳን በሌላ በማንም የለም። አያችሁ፣ መዳን በሌላ በማንም የለም ማለት አሁን የሆነ ድንጋይ ያድነኛል ያለው ሰውዬ ድንጋይ አያድንም እያልኩኝ እየነገርኩት ነው ማለት ነው በቀጥታ አማርኛ። ስለዚህ ወንጌላችን bold ነው፣ ዋጋ ያስከፍላል፣ በደንብ ያስከፍላል። ነገር ግን በሰማይ ላለው ህይወታችን እርግጠኛ ከሆንን ለዛ ነገር ነው መዘጋጀት ያለብን። እኔ ኢትዮጵያ እያለሁም እቺ ቪዛ ተሰጠኝ፣ የአሜሪካ ቪዛ ተሰጠኝ፣ የአሜሪካ ቪዛ ተሰጠኝና ደስ አለኝ። ከዛ በኋላ ሐሳቤን በሙሉ ወደ አሜሪካ አደረግኩኝ። ይኸውልህ ወደ አሜሪካ እዛ ስሄድ ነው የምኖረው፣ እዛ ስሄድ ነው በቃ ሁሉንም ነገሬን ንብረቶቼን ምናምን፣ ያው ብዙ ንብረት የለኝም፣ ያለኝን ንብረት ማስተካከል ጀመርኩኝ። ገንዘቤን ምናምን ምናምን እዳ ያለብኝን መከፋፈል ጀመርኩኝ። ከዛ አንድ ነገር ገባኝ። ወገቤን እየታጠቅኩኝ ነው፣ እየተዘጋጀው ነው። ለምን? መንገደኛ ነኛ፣ አሜሪካ ልኖር እየመጣሁኝ ነው። አየህ፣ አሁን እኛ ሰዎች ከሞት በኋላ ህይወት አለ እንላለን፣ ዝግጅት ላይ ግን ዜሮ ነን። No, no, no፣ እኔ ከሞት በኋላ ላለው ህይወቴ ለጊዜው የምኖርበትን ነገር ትቼ ነው የምወጣው። ሰው እየተሰደደ እንኳን ወደ ስደት እየወጣ እንኳን መኖሪያውን ትቶ ለመሄድ በእንደዚህ አይነት ዝግጅት ይዘጋጃል። እኛ ከሞት በኋላ ህይወት አለ እንላለን እንጂ ለዚህ ከሞት በኋላ ላለው ህይወት ምንም የምንዘጋጀው ዝግጅት የለም። ኢየሱስ ሲናገር እንዲህ አለ። አንድ ባለ ሀብት ሰራተኛ ነበረው። ሰራተኛውን ምን አደረገው ይላል? ጠርቶ ገንዘብን ያባክናል ብለው ሰዎች ነግረውኛልና ላባርር ነው ሲለው ጊዜ እሺ አለና ያ ሰራተኛ ሄዶ ስንት ዕዳ አለብሽ እንደዚህ ይሰርዝና 10 ያለባትን 5፣ 6 ያለባቸውን 3 ምናምን እያደረገ ይጽፍላል። ለምን አደረገ ይላል? በዘላለም ቤታቸው እንዲቀበሉት። ነገ ሊባረር ነዋ። አየህ፣ ነገ ሊባረር ስለሆነ ከተባረረ በኋላ እነዚህ ዕዳ ያለባቸው ሰዎች በዘላለም ቤታቸው በእነሱ ቤት ና ግባ እኛ ቤት ብላ ባለውለታችን እንዲሉት። አሁን እንደዚህ ያለ ኢየሱስ ክርስቶስ የዚህ ዓለም ሰዎች በጥበብ ነገር ከእናንተ ይልቅ ብልጦች ናቸው። ለምን ሲባል የሚተውትንና የሚይዙትን ነገር ያውቃሉ። እኛ ግን አልቻልንም። በምድር ያለውን ነገር ሰውተን ለሰማይ መዘጋጀት አልቻልንም። ገንዘብ ያለው ገንዘቡን ሰጥቶ ለሰማይ ነገር ራሱን ማዘጋጀት አልቻለም። ሁላችንም ሩጫችን በምድር ላይ ዘላለም እንደሚኖር ነው። ይሄ ደግሞ ስንፍና ነው። መጽሐፍ ቅዱስም አይመክረንም። ሁላችንም በእግዚአብሔር ቃል የታጠቅን ወገባችንን የታጠቅንና ብርሃናችን የበራ መሆን አለበት። ወደ አንተ ልመልሰው አሸርዬ፣ እኔ መናገር ከጀመርኩኝ አላቆምም። ኢየሱስ ያድናል።
በጣም ጌታ ይባርክ ሳሚዬ።
አሜን አሜን።
እያነደድከኝ ነው። በቃ አደ ነው ስራ ቦታ ላይ ስለሆንክ እያሰብኩ ነው።
ክብር ለኢየሱስ ይሁን። ይሄ ነው።
እ እ እ ግን አንድ ሁለት ነገሮች በጣም ባልከው ነገር ላይ እውነቴ ነኝ።
ችግር የለም፣ ችግር የለም። እሺ
በጣም ትልቅ የሆነ ክቡር የሆነ ነገር ነው የተናገርከው እና
እሺ፣ እውነት።
ባለፈ ሳምንት ወደ ውስጤ ምን ጥያቄ መጣ መሰለ? ዝም ብዬ ላስተምር ብዬ ባለፈ ትናንት አርብ ነው ስለ ምጽአት በጣም ትልቅ የሆነ ንግግር ተናገርኩኝ ማለት ነው።
Yes.
እና ምንድነው ድንገት አፌ በከፈትኩ ጊዜ ጥያቄ መጣኝ። ምንድነው ጥያቄው ደግሞ? By the way አልኩኝ፣ በብሉይ ኪዳንም ሆነ በአዲስ ኪዳን አሁን ነቢያት ነን ብለው የሚያደርጉት ምንድን ነው? ድራማ ነው ምንድን ነው የሚያደርግ አለ ወይ የሚል ትልቅ ጥያቄ ወደ ጭንቅላት የመጣ ማለት ነው። እና እዛ ቆሜ እንደዚህ ዝም አልኩኝና ጠየቅኳቸው እና አንድ ሰው እንደው እንደዚህ ብሎ ይህ ሰውዬ እየጠየቀ ነው እምነቱን እናንተም ጠይቁ ምናምን ብሎ ጻፍ።
Yes.
እና እውነቴ ነኝ ሳሚ፣ እነዚህ ሰዎች ምናልባት በተለይ እግዚአብሔር ለላካቸው ነቢያት ለሚባሉ ለነሱ መልእክት ይሆናል አሁን የምናገረው።
Yes. Yes.
በአዲስ ኪዳንም ሆነ በብሉይ ኪዳን እንደዚህ በቃ ህዝብን እየሰበሰበ miracle የሚያደርግ ደግሞ ነቢይ የሚባል ነቢይ የሚል office አለኝ የሚል እስካሁን ድረስ አልመጣልኝም።
እውነት።
እና አጋቦስ ነቢይ የነበሩ በአዲስ ኪዳን እንደዛ ሲያደርጉ አላየሁም ማለት ነው። የለም።
Yes.
በብሉይ ኪዳን የነበሩ ነቢያት መልእክታቸው ምንድን ነው ብንል መልእክታቸው ከዋናው የእግዚአብሔር መስመር ላይ deviate ላደረገ የእግዚአብሔር ህዝብ ለምሳሌ አምስት መጽሐፍት የሙሴ ህግን ሰጣቸው እግዚአብሔር በብሉይ ኪዳን ለነበሩ ፍጹም የተገለጠ የእግዚአብሔር ፈቃድ ማለት ነው።
Thank you. Yes. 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 Yes.
ከዛ debate ላደረጉ፣ ከዛ ለሳተ የእግዚአብሔር ሕዝብ ለመመለስ ነው እግዚአብሔር ነቢያቶችን የላከ በብሉይ ኪዳን። ስለዚህ ነቢያቶች ምልክት ናቸው። ይሄ ስታንዳርድ በትክክል እየኖርንበት ነው ወይስ ቀላቅለነዋል ወይስ ስተነዋል ወይም ደግሞ ሌላ ነገር እየተከተልን ነን?
Yes. Yes.
Warning፣ ይሄ up to date የሆነ የእግዚአብሔርን ድምፅ ለቤተ ክርስቲያን የሚያመጡ ምልክቶች ናቸው።
Yes.
የመጽሐፍ ቅዱስ ነቢያቶች ነው የምለው።
ትክክል፣ እውነት ነው።
አሁን የተነሱ ግን ከእግዚአብሔር ከሆኑ እኔ ትልቅ ጥያቄ አለኝ ማለት ነው። ከእግዚአብሔር ከሆኑ ወይ ነቢያቶች አይደሉም። ተመልከት አሁን ሳሚ፣ ከእግዚአብሔር ከሆኑ ወይ ነቢያቶች ወይ ወንጌላዊ ምናምን መሆን አለባቸው። ግን ለሆነ ክብር ብለው prophet ነን ምናምን የሚል እንትን ለጥፈዋል።
ትክክል ትክክል።
ካልሆነ መጽሐፍ ቅዱስ ነቢይ የሚለው ነቢያቶች የሚለው office ነው የያዙት። ነቢያቶች ነን እያሉ ናቸው። መልእክታቸው ግን ከነሱ የሚወጣ ነገር በእነሱ የሚደረግ ነገር የነቢይ ማህተም የለበትም ለማለት ወደ መድፈር እንትን እላለሁ።
ትክክል፣ እውነት።
እንደዚህ ያደረገኝ ምን መሰለ ሳሜ፣ ዮሐንስ መጥምቅ ምልክት ነው፣ ዮሐንስ መጥምቅ ምልክት ነው ብዬ ደጋግሜ ነገርኳቸው።
Yes.
እና ዮሐንስ መጥምቅ ስንመለከተው ሳሜ የብሉይ ኪዳን ነቢያቶች ሁሉ መዝጊያ ነው። ዮሐንስ መጥምቅ አንድ miracle አላደረገም። ዛሬ ነቢያቶች ብለው የሚያደርጉት አንድ miracle አላደረገም። ቅድም እንዳልከው miracle ጌታ ኢየሱስ ክርስቶስ miracle ዳግም ለተወለደ ሁሉ ነው የሰጠው። ዳግም የተወለደ ሁሉ miracle ማድረግ አለበት።
እውነት፣
Miracle እንደ ማለት የታመመ ሰው እጅህን ጭኖ ይጸልይለታል፣ ይፈወሳል። ይሄ ነው አዲስ ኪዳን የሚያስተምረው።
ትክክል።
እንደዛ ነው ያደረጉት ዲያቆናት። ገና ዲያቆናት እንጀራ የሚያቀብሉ እያሉ እነ እስጢፋኖስ በጣም ስንት miracle ያደርጉ ነበር። እነ ፊልጶስ በመንፈስ ተነጥቀው ሄደዋል። Simply ዲያቆን የሚባል ስም እንኳ እንደው አልነበራቸውም። በቃ እንትን የሚያደርጉ ነበር። ሐዋርያቶች ራሱ እኛ ጸሎትና የእግዚአብሔር ቃል አገልግሎት ትተን ይህንን ነገር አናደርግም፣ ስለዚህ ይህንን የእንጌራ ምናምን እንትን የሚያደርጉ ሰዎች እንምረጥ ብለው ነው የመረጧቸው።
Yes. እኮ
አዎ፣ እና አዲስ ኪዳን miracle ማድረግ፣ ሰዎችን እንትን ማድረግ፣ ለሰዎች መልእክት አምጥተ ማጽናናት የእግዚአብሔር መንፈስ ላለበት ሁሉ ነው። ነቢያቶች ብሎ ከሰጠ ግን እንደ ዮሐንስ መጥምቅ መሆን አለባቸው፣ ምልክት መሆን አለባቸው።
thank you.
ለሳተ ህዝብ፣ ለሳቱ ቤተክርስቲያኖች የሚመልሱ መሆን አለባቸው፣ የሚገስጹ መሆን አለባቸው።
Thank you. Thank you.
የሁለ ሳሚዬ ያልኩት ነገር በመጀመሪያ የጌታ መምጣት የጌታን መምጣት ለመዘጋጀት ዮሐንስ መጥምቅ የመሰለ መልእክተኛ ካስፈለገው ለጌታ ለእግዚአብሔር ብቁ የሆነ ህዝብ እንዲያዘጋጅለት ዮሐንስ መጥምቅ የመሰለ ሰው መልእክተኛ ካስፈለገው ለጌታ፣ አሁን ጌታ ኢየሱስ ክርስቶስ እየመጣ ነው፣ ሊፈርድ እየመጣ ነው።
Yes. Yes.
እንዳንተ ያሉ ሰዎች ያስፈልጉታል። እኔ አንተ እውነቴ ነኝ፣ ሰው እንደዚህ እንትን አላል። አንተ ዮሐንስ መጥምቅ ነህ።
Yeah.
ሲመለከት ዮሐንስ መጥምቅ ማለት እንደዚህ ነው።
አሜን ነኝ። Yes.
እውነቴ ነኝ።
አሜን።
ዮሐንስ መጥምቆች ደግሞ ስለ ብዙዎች ናቸው። ብዙ ዮሐንስ መጥምቆችን መነሳት አለባቸው፣ የሚመልሱ ማለት ነው።
Yes.
ምን ተባለበት? በሉቃስ አንደኛ ምዕራፍ ላይ የእስራኤልን ህዝብ ይላል፣ ብዙዎች ከእስራኤል ህዝብ ወደ እግዚአብሔር ይመልሳል ነው የተባለው።
Yes.
የእስራኤል ህዝብ ማለት የእግዚአብሔር ህዝብ ማለት ዛሬ የእግዚአብሔር ህዝብን ወደ እግዚአብሔር የሚመልሱ የዮሐንስ መጥምቆች እንደ ዮሐንስ መልእክተኞች ያስፈልጉታል ጌታ።
Yes. እውነት ነው። አሜን።
ምክንያቱም በጣም በቤተ ክርስቲያን ላይ ይህ የማይባል ውጅንብር ተለቀዋል።
እውነት። Yes.
እንደዚህ እየተናገርኩኝ ማቴዎስ 3ኛ ምዕራፍ ወሰደኝና ጌታ ያኔ ይህንን ቃል አነበብኩ።
Okay.
ደግሞ confirm አደረገልኝ የምናገረውን ትክክል እንደሆነ። እንዳይረዝመን ማቴዎስ 1 የሚሰማኝ ሰው ማቴዎስ 3 ከ1 እስከ 8 አካባቢ ልታነቡት ትችላላችሁ። እኔ ከ8 ላንብብ። ለንስሐ የሚገባ ከዛ በፊት ምን አላቸው? ብዙ ፈሪሳውያን ይላል 7 ቁጥር፣ ብዙ ፈሪሳውያንና ሰዱቃውያን ወደሚያጠምቅበት ስፍራ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝ ልጆች ለመሆኑ ከሚመጣው ቁጣ እንድታመልጡ ማን መከራችሁ? ለንስሐ የሚገባ ፍሬ አፍሩ። አብርሃም አባት አለን በማለት ራሳችሁን አታታልሉ። አሁን ይሄ ምን ማለት ነው? የእግዚአብሔር ሕዝብ ነን፣ ፔንቴኮስታል ነን፣ charismatic ነን፣ እንደዚህ በመንፈስ ቅዱስ እንደዚህ አለን ምናምን ምናምን በሚሉ በሚባል ይሄ የምትጠቅሱ ጥቅሶች ነገሮች እግዚአብሔርን የምታታልሉ አይምሰላችሁ ያላቸው ነው።
Yes.
እግዚአብሔር አለ ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳ ይችላል አላቸው። እነሆ አለ። አሁን ይሄ 10ኛ ቁጥር ተመልከተው። እነሆ ምሳር የዛፎችን ስር ሊቆርጥ ተዘጋጅቷል። ይሄ ቃል ሳሚዬ በጌታችን ኢየሱስ ክርስቶስ በመጀመሪያ ምጽአቱ የተፈጸመ አይመስለኝም። ይሄ እንደ ዮሐንስ መጥምቅ ያሉ ሰዎች ይሄ ቃል በቀጥታ ለሁለተኛ መምጣት የጌታ ኢየሱስ ክርስቶስ የሚያመለክት ሆኖ ነው ያገኘሁት።
እውነት ነው። አሜን።
ለምን ብንል ቀጥዬ ላንብበው።
አሜን።
መልካም ፍሬ ይላል። መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል።
ትክክል። Yes.
እኔ ለንስሐ በውሃ አጠምቃችኋለሁ፣ ነገር ግን ጫማውን መሸከም የማይገባኝ ከኔ የሚበልጥ ኃያል ከኔ በኋላ ይመጣል አለና እርሱ በመንፈስ ቅዱስና በእሳት ያጠምቃቸዋል ካለ በኋላ ቁጥር 12 መንሹ በእጁ ነው፣ አውድማውን ያጠራል፣ ስንዴውን በጎተራ ይከታል ይላል።
Yes. በእጁ። Yes. Yes.
ገለባውን ግን በማይጠፋ እሳት ያቃጥላል። ይሄ ሳሜ ለሁለተኛ መምጣቱ ነው የሚያመለክተው። ጌታ ኢየሱስ ክርስቶስ አሁን እየመጣ ነው።
Yes.
ሁለት ነገር ይሆናል። ጌታ ሲመጣ ስንዴውን ይሰበስባል፣ ስንዴውን ወደ ራሱ ይሰበስባል።
Yes.
ገለባው ደግሞ ይሄ ክርስቲያን ነን የሚል ግን ሰፊው በሆነ መንገድ የሚራመድ በቀጭኑ መንገድ የማይሄድ እሱ ደግሞ ይቃጠላል። ስለዚህ ምን ለማለት ፈልጌ ነው? ጌታ እውነተኛ ነቢያቶች ዮሐንስ መጥምቅን ይመስላሉ። እውነተኛ ዮሐንስ መጥምቆችን ይፈልጋል በዚህ ዘመን ማለት ነው። አሉ ደግሞ እየተነሱ ናቸው።
Yes. አሜን።
ሌላ በጣም ይሄ ወንድማችን ቅድም ላስነሳው ብዬ እያሰብኩ በጣም የገረመኝ ጠቀስከው።
አሜን።
ወንድማችን ማሙሻ በአውስትራሊያ ላይ በእነዚህ 3 ቀን የተናገረው ስለ ጌታ መምጣት አልጨረስኩትም።
Yes. Yes.
ሁለተኛ ላይ ነው የደረስኩ። እየሰማሁት ነበር።
Yes.
በጣም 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 ነው የባረከኝ።
Yes. በጣም በጣም።
በጣም ነው የባረከኝ። እግዚአብሔር ይባርከው ያ ባሪያ እና እውነቴ ነኝ።
አሜን። Yes.
እና ምን ብሎ ተናገረ መሰለ ሳሚዬ? መጀመሪያ የሚመጣው የምድር መንቀጥቀጥ የመንግስታት መለዋወጥ ሳይሆን የትምህርት መገለባበጥ፣ የትምህርት መገለባበጥ እና እዛ ቁልጭ አድርጎ የተናገረው አሁን ደግሞ እያደረግነው ያለ ነው፣ እየተቃወምነው ያለ ነው ምንድን ነው?
ትክክል። Yes.
የውሸት ሰራተኞች ማለት የውሸት ነቢያቶች። በቃ ለአመታት ተናግሬያለሁ ይሄን ሳሜ። እንደዚህ ብዬ መናገር ሲጀምር ከ18 ዓመት በላይ የውሸት ሐዋርያቶች፣ የውሸት ነቢያቶች፣ የውሸት አስተማሪዎች፣ የውሸት እረኞች፣ የውሸት ወንጌላውያን፣ የውሸትን ወንጌል የሚሰብኩ፣ የውሸት ደግሞ brother ኦች አሉ፣ false brothers።
Yes. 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 እውነት ነው።
እና እነዚህ ምንድነው ያለ? እነዚህ ለሚመጣው Antichrist መንገድን እየጠረጉለት ነው። የእግዚአብሔር ሕዝብ ይህንን በትክክል መስማት አለበት። እነዚህ ደፋሮች ለሚመጣው ደፋር ራሱ በድፍረት ሰው ይሰገድለታል።
እውነት
ሰው እንደ እግዚአብሔር ይመለካል። ዛሬ ሰዎች እየተመለኩ ናቸው። ነቢያቶች ነን ብለው በአፍሪካ እንደዚህ በቃ እየሰገዱላቸው እንደዚህ ዝም ብለው ያዩዋቸዋል። Man of God የሚባሉ ይሄ ሀበሻ ደግሞ ኢትዮጵያና ኤርትራ ይሄ እንዳለ ኮፒ እያደረገ ለትውልዳችን እያመጣው ነው።
ትክክል። Yes. Thank you.
ይሄ እርግማን ነው።
Yes.
ይሄ idol worship፣ ይሄ ጣዖትን ማምለክ ነው። ሰዎች ራሳቸውን እየተመለኩ ናቸው።
Yes.
አሁን ቅድም ስትለው የቆየኸው በጣም ነው ያናደደኝ ሳሚዬ። ይሄ በቃ የሚነካህ ነገር አለ፣ መጽሐፉ ፈረመልኝ ምናምን ብሎ ይሄ ፓስተሩ ያልከው በትክክል ላክልኝ ሳሚዬ፣ ያ link እንድትልክልኝ ይፈልጋል።
Yes. Yes.
ይሄ በጣም በጣም እንዴት አዲስ ኪዳንን የሚያውቅ እንዴት የክርስቶስ መንፈስ ያለበት ሰው ለህዝቡ እንዴት እንደዚህ ብሎ ያስተምራል?
እሺ። እሺ።
ይሄ መጽሐፍ ዝም ብሎ መጽሐፍ ነው።
Yes.
ቃሉ ገልጬ ሳነበው ግን ቃሉ ህይወትና መንፈስ ነው። ዛሬ ግን የመጽሐፍ ቅዱስ ራሱ ይህንን መጽሐፍ በጣም የተቀባ መጽሐፍ ብለው ለመጽሐፍ ቅዱስ ራሱ ይህንን መጽሐፍ ከገዛችሁ ብለው መጽሐፍ ቅዱስ ራሱ እንደው ያለ ገንዘብ ብዙ የእግዚአብሔር ሰዎች ወደ እጃችን እንዲመጣ ያደረጉ መጽሐፍ ቅዱስ ራሱ እየሸቀጡበት ነው ለገንዘብ። እና በዚህ ዘመን ላይ ሁለት ነገር እየሆነ ነው ልል ፈልጌ ነው ሳሚ፣ እዚህ ጋር ቶሎ ብዬ ቆርጠዋል። ሁለት ነገር እየሆነ ነው። ሁለት clear የሆነ ነገር እየሆነ ነው። እነዚህ ደፋሮች መንገድ እየጠረጉለት ነው ለሚመጣ።
እውነት ነው።
የሚወደን ኢየሱስ እውነተኛ መንገድ የሚጠርጉለት ይፈልጋል። መንገድ የሚያዘጋጁለት ይፈልጋል። እነዚህ ሰዎች ዮሐንስ መጥምቅን ይመስላሉ። እንደ ዮሐንስ መጥምቅ ጨካኞች ናቸው። ዮሐንስ መጥምቅ ለ6 ወር ነው የተወለደ። 6 ወር ብቻ ነው ያገለገለ። ለ6 ወር 30 ዓመት ተዘጋጀ። 6 ወር ግን wow, what a ministry ሳሚ፣ what a ministry! በጣም በቃ ሃይማኖተኞችን የእባብ ልጆች፣ የእፍኝ ልጆች የሚል ማለት ነው። እውነተኛ ንስሐ ግቡ ብሎ በድፍረት የሚናገር በጣም remarkable የሆነ difference ያመጣ። ባጭሩ ጌታ ኢየሱስ ክርስቶስ በንግግሩ መካከል ቁጭ ብሎ ተገለጠ። ዮሐንስ መጥምቅ እየተናገረ ያለ ልክ ሰተት ብሎ ኢየሱስ ልክ በአገልግሎት ላይ መጣ። እንደዚህ እየተናገሩ ትውልድን እያቀኑ ትውልድን እየመለሱ ራሳቸውን ክደው የሚቆዩት ብፁዓን ናቸው። ጌታ በአገልግሎታቸው መካከል ለመፍረድ ስንዴዎችን የሆኑትን ወደ ራሱ ለመሰብሰብ ሌላው ደግሞ ለማቃጠል ይመጣል። ይሄ ነው ያለኝ የመጨረሻ መልእክት። ሳሜ፣ እድል ስለሰጠኝ በጣም አመሰግናለሁ። ሳሜ፣ by the way እውነቴ ነኝ። እንደዚህ ስለጋበዝከኝ ሳይሆን next week አሁን የሚጋብዘው እንግዳ አለ፣ አማርኛ ተናጋሪ። ሁለተኛ የምጠራው ሳሚዬ ነው ሲል እውነቴን ይሄ ጌታ ምስክሬ ነው። እና በሚመች ጊዜ እጠራሃለሁ ማለት ነው።
ጌታ ይባርክ።
እና ተዘጋጅ ማለት ልትናገርበት እንደዚህ ትግርኛ ተናጋሪ ልትናገርበት በጣም እንትን የሆኑ ነገሮችን እንትን አድርጋቸውና በቃ ይሄን ትውልድ እንደዚህ እናገለግለዋለን።
እኔ አሸርዬ
በጣም ጌታ ይባርክ። በስራ ቦታ ላይ ሆነ እንደዚህ ስለሰጠኝ በጣም አመሰግናለሁ።
አሜን አሜን አሜን። አሸርዬ ጌታ ኢየሱስ ይባርክ።
ስላንተ አመሰግናለሁ።
በዚህ አጋጣሚ ምን እኔ በጣም ደስ ይለኛል አሸርዬ። በዚህ አጋጣሚ ለሁላችሁም መናገር የምፈልገው አሸርዬ፣ ለአንተም የኔን አቋም ነው የምናገረው። ለአንድ ወዳጄ ደውሎ prophet ነው እያወራኝ ነበር እና ሳሚ አንተ እኮ ምናምን አለኝ እና ስሙን mention ማድረግ አልፈልግም። አሁን በምድራችን ላይ ከተነሱት እና ከተናገርኩባቸው መካከል ነው። ሳሚ አንተ እኮ የሚገርም ነገር አለ ሲለኝ ጊዜ ትንሽ ከፍ አደረገኝ ማለት ነው። ምን እንዳልኩት ታውቃለህ? የሆነ ቀልድን የነገርኩት ማን ነው? ይሄ ክበበው ገዳ ነው። ይሄ የሆነ ቀልድ ይቀልዳል። የኛ ሀገር stand up comedy ነው እና ያኛው guard ኡ አንተ ራስን እንደ ኤኔትሬ ነው እንደምትመለከተው ይለዋል። ሰውዬው እኮ ትልቅ ነው። ከዛ በኋላ ትልቁ ሰውዬ ክበበው ገዳን አንጠለጠለው። እንደዚህ ብሎ እዚህ ጋር ይዞት አንጠለጠለው። ከዛ ክበበው ገዳ ሳይቸግር ለፍልፎ ስለነበረ ምን አለ? መሬት መሬት አውርደኝና እንነጋገር አለ። ገብቷል? ስላነቀው ማለት ነው። አሁን ችግር የፈጠርነው እኛ ነን። ህዝቦቻችንን መሬት አስለቀቅናቸው። አየህ፣ እኔ ሁል ጊዜ ምን እላለሁ መሰለ፣ ሰዎች በእኔ ሊጠቀሙ ይችላሉ። እኔ ግን የማቀው መሬትን ማንም ሰው እንዲያስለቅቀኝ አልፈልግም። እኔ ተራ ሰው ነኝ። ሁል ጊዜ የመውደቅ ምክንያት መሬት መልቀቅ ነው ብዬ እላለሁ። መሬትን አልለቅም። ማንም ሰው የፈለገ የዓለም ህዝብ ተሰብስቦ ከፍ ሊያደርገኝ ቢሞክር እባካችሁን በህግ አምላክ መሬቱን እንዳታስለቅቁኝ፣ በህግ አምላክ መሬት ወርደን እንነጋገር ነው የምለው።
አዎ፣
ሁላችንም መሬት ላይ መሆን አለብን። የእውነት አሸርዬ ሰዎችን ሁሉ ወዳለው።
በጣም
ተዜ ባለፈው ፓስተር ተዘራ ደውሎ ሲያናግረኝ ተዜ እያልኩኝ ያወራሁት፣ ሱራፌል ደውሎ ሲያናግረኝ ሱርዬ እያልኩኝ ያወራሁት፣ ዮናታን አውርቶኛል ዮናታን እያልኩኝ ያወራሁት። ያወሩኝን ሰዎች በሙሉ እኔ እንትን አልልም። ከፍ ከፍ ማድረግ አልወድም፣ ከፍ ማለትም አልፈልግም።
በጣም በጣም
ሁላችንም ወንድማማቾች ነን። አንድ ወንድማማቾች ነን።
yes
በቤተ ክርስቲያን ስልጣን አታምንም? አምናለሁ። መሪዎች አሉ? አዎ አሉ። ግን የምንሿሿምበት ሳይሆን ከእግዚአብሔር ዘንድ የሆነ ነገርን የምንቀበልበት ነው።
በጣም
አንተ ለእኔ አሁን ፓስተር ብትሆነኝ፣ መጋቢ ብትሆነኝ፣ ወይንም እረኛ ብትሆነኝ በአንተ ውስጥ የሚያልፈውን የእግዚአብሔርን ጸጋ ወስጄ ልጠቀምበት እንጂ አንተን እንደዚህ እንደ ሰንደቅ ዓላማ ላውለበልብበት አይደለም እግዚአብሔር የሰጠን።
yeah በጣም በጣም
ስለዚህ ሁላችንም after all ምንድነው መጽሐፍ ቅዱስ ሲናገር ማንንም አባት አትበሉ፣ ማንንም ከፍ ከፍ አታድርጉ፣ እናንተ ሁላችሁም ወንድማማቾች ናችሁ ይላል።
yeah
በእድሜ እንኳን የምናከብረው ሰው እኮ አለ እና ጋሽ ከሌ እንላለን፣ እግዚአብሔር ይባረክ፣ ሰላም ነው ወይ?
በጣም yeah
እና መሬት ላይ ሆነን ብንነጋገር ነው የሚበጀን። አሁን ህዝቡም ጋር ችግር አለ። ትንሽ የእግዚአብሔር ነገር የተገለጠባቸውን ሰዎች ያለ ልክ እኔ ጋር መጥተው እንደዚህ ሲሉ እረፉ ነው የምላቸው፣ እረፉ ነው የምላቸው።
በጣም
የእውነት እኔ አሁን ብዙ ሰዎች በውስጥ መስመር ይጠይቁኛል፣ ሳሚ ፎቶውን profile እናድርገው ወይ ሲባል ለምን ነው profile የምታደርጉት?
Wow.
የኔ ፎቶ የኔ ነው። አያችሁ፣ ይሄ ነው ይሄ ነገር። ልትወዱኝ ትችላላችሁ። መዋደድ መብታችን ነው። መዋደድን አይከለክልም። እኔ አሁን ሰዎች ለመወደድ የሚያደርጉትን ነገር በእውነት በጣም አውቃለሁ፣ ግን አልፈልገውም። በሰዎች ከፍ ከፍ ማለትን አልፈልግም።
Yes.
እታች ሆነን ደረጃችንን ጠብቀን መሬት ላይ ሆነን እናንተም የምታገለግሉ ሰዎች እረፉ በሉ።
በጣም
እኔ ከልጅነቴ ጀምሮ ሰዎች ሲሸከሙኝ አልወድም። መሬት አውርዱኝ ነው የምለው።
በጣም
እና ለምን መሰላችሁ? ከባዶች ነን እኛ። የሚችለን ጌታ ብቻ ነው። አሁን አሸር ዛሬ እኔ እንትን እላለሁ አይደለም፣ ከፍ ሳረግ እንዳትፈቅድልኝ ነገ ጥዬ ልሄድ እችላለሁ።
yes በጣም yes በጣም
ራሱን ከፍ ከፍ የሚያደርግም ይዋረዳል፣ ሰው ከፍ ያደረገውም ይዋረዳል።
yes
ስለዚህ ተው ሳሚ አቁም፣ አይገባም፣ እርሱ ሊልቅ እኔ ግን ላንስ ይገባል ብለን ራሳችንን የምናዋርድበትን መንፈስ ይስጠን። መሬት እንያዝ ነው ዋናው point። እና እኔ የማቀው ምንድነው መሰለህ አሸርዬ፣ አንተ ውስጥ ለእኔ የሚጠቅም ነገር እንዳለ ብቻ ነው የማውቀው።
በጣም በጣም
ማንም እኔ ከማስተላልፈው መልእክት ወስዶ ቢጠቀም ራሱን ይጠቅማል፣ ባይጠቀም ግን እኔ አልጎዳም።
በጣም
እኔ እግዚአብሔር ተናገረኝ ያለኝን የምናገር አንድ ትንሽ ምስኪን፣ እንደውም የታዘዛችሁትን ሁሉ በፈጸማችሁ ጊዜ የማረባ ባሪያ ነኝ በሉ ነው የሚለው መጽሐፍ ቅዱስ።
wow. Yes right. Yes right.
የማንረባ ባሪያዎች ነን። አገልጋዮች በሙሉ እነግራችኋለሁ፣ እግዚአብሔር በውስጣችን ካስቀመጠው ጸጋ ውጪ የማንረባ ባሪያዎች ነን። የማንረባ እውነት ነው። እነ ጴጥሮስን ብትመለከቷቸው አሳ አጥማጆች ናቸው። እነዚህ ያልተማሩ አይደለም፣ ያልተማሩ እኮ ናቸው። በሰውኛ በዓለምኛ ሲመዘኑ እኮ እነዚህ ያልተማሩ ከየት ይሄንን እውቀት አመጡት ብለው ተደነቁባቸው ነው። እኛ ዘንድ እኮ አስደናቂ ነገር የተገኘው ኢየሱስ ስለተገኘብን ነው እንጂ እኮ በዓለም እኮ compare ስንደረግ በሀብት የሚበልጡን ሰዎች አሉ። እኔ አንዳንዴ አፍራለሁኝ። ስንት ቢሊዮነሮች እያሉ ስንት ስንት በጣም ቢሊዮነሮች እያሉ እኛ ግን ላልያዝ ነው ገና እጃችን ላይ ላልገባ ገንዘብ እግዚአብሔርን እንክዳለን በአደባባይ።
በጣም
ስለዚህ እግዚአብሔር ከዚህ ነገር ይጠብቀን፣ እንከባበር፣ እንዋደድ። ሌላ ግን ይሄ ሰውን እንደ አንቴና መንዘዝ ይቅርብን ብዬ ነው የምናገረው። ተባረክልኝ አሸሪ። አልያዝ አንተም የራስ ፕሮግራም ሊኖርብህ ስለሚችል አላቆየህ።
በጣም ተባረክ ሳሜ፣ በጣም አመሰግናለሁ።
አሜን።
Yeah, እግዚአብሔር ይባርክ።
ጌታ ኢየሱስ ይባርክ። እጠብቃለሁ።
በጣም ተባረክልኝ ሳሜ።
አሜን።
በቃ እንትን አድርገኝና አንተ መልእክትህ እንትን አድርገው፣ summarize አድርገው።
እወዳለሁ። እሺ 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 አሸሪ ብሩክ ሁንልኝ አባቴ።
Thank you. ተባረክ ሳሜ። Thank you so much. Thank you.
ተባረክ አባቴ። Okay, bye bye bye።
አሜን።
ኢየሱስ ነው። ስለዚህ መልእክቴን ስጨርስ እንዳሳየኋችሁ ለፓስተር ተዘራ ያሬድ ይቅርታ ጠየቀ ብዬ ደስ ብሎኝ የሰራሁት ቪዲዮ አለ። ከዛ በፊት ደግሞ የተቀባ ቲሸርት ያልኩት አለ። በኋላ ላይ ግን ቅድም ያስደመጥኳችሁን ቪዲዮ ስመለከት በጣም መንፈሴ ተቆጥቷል፣ አዝኗል። ይሄ መሆን የለበትም። ስለዚህ ፓስተር ተዘራ ያሬድ ራሱ ቀርቦ ንስሐ መግባት ህዝብንም ይቅርታ መጠየቅ አለበት። በትምህርቱ ደግሞ የሚያምንበት ነገር ከሆነ ቀርቦ መናገር አለበት። አሁን የግዴታ ንስሐውን ብቻ አይደለም፣ የአቋም ልዩነትን መፈጠር ስላለበት የማምነው እንደዚህ ነው ብሎ ካለ ተዘራ ያሬድ ፓስተር ተዘራ ያሬድ ቀርቦ መናገር አለበት። እምነቱ ከምን ተነስቶ በግዑዝ ነገር ላይ የእግዚአብሔር encounter ይመጣል ብሎ እንዳመነ መናገር አለበት። እግዚአብሔር ይባርካችሁ። እንወዳችኋለን። እግዚአብሔር በሰጠን ነገር እናገለግላለን። ደግሜ እናገራለሁ። በነ ዮሐንስ መብራት ከምትሞቁ ተነሱና አብሩ አብሩ። እናንተ በውስጥ መስመር የምታቀብሉኝ እግዚአብሔር አምላክ ይባርካችሁ። እናንተ ግን ተነስታችሁ አብሩ አብሩ፣ ተናገሩ፣ እውነትን ተናገሩ። ሰውን ሁሉ እንወዳለን። ግላዊ ጥላቻ፣ ይሄ ልዩ ፍቅርና ልዩ ጥላቻ የለንም። There is no point እንደዛ የምንሆንበት። ግን እንደ እግዚአብሔር ቃል የሚሆነው የሚመላለሰው ሁሉ ወዳጃችን ወንድማችን እሱ ነው። በእግዚአብሔር ቃል ሰዎችን ሁሉ በክርስቶስ እናውቃለን። ከክርስቶስ ውጪ የሆነ እውቀትና ዝምድና ልዩ ወዳጅነት የለንም። ተባረኩ። እወዳችኋለሁ። ዘመናችሁ ይባረክ። በሌላ መልእክት እንገናኛለን። ይህንን መልእክት አድርሱልኝ። ዘመኑ አልቋል። ኢየሱስ ሊመጣ ነው። ሁላችንም ንስሐ ገብተን እንዘጋጅ። ኢየሱስ ክርስቶስ በደጅ ነው። አሸር እንደተናገረው የቅድሙን ጥቅስ አንብቤ እጨርሳለሁ። ቁጥር 10 ማቴዎስ ወንጌል ምዕራፍ 3 ቁጥር 10። አሁንም ምሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እኔስ ለንስሐ በውሃ አጠምቃችኋለሁ። ጫማውን እሸከም ዘንድ የማይገባኝ ከእኔም በኋላ የሚመጣው ግን ከእኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል ብሎ መጽሐፍ ቅዱስ ይናገራል። ከመቃጠል ሕይወት እግዚአብሔር ያድነን። ኢየሱስ ሊመጣ በደጅ ነው። ንስሐ ግቡ፣ ኢየሱስ ይመጣል። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። የሚሰማ ጆሮ ያለው ይስማ። ተባረኩ። ይህን መልእክት share አድርጉልኝ። እወዳችኋለሁ። ተባረኩ። መልካም ቀን።